ሶማሌ ዲሞክራቲክ ሪፐብሊክ የሚባለው ገና ከመፈጠሩ በፊት አሁን የኢትዮጵያ ጥያቄ ብቻ አይደለም እየሆነ ያለው፣ አሁን የሀያላን መንግስታት ጭምር military ው ላይ ነው ሁልጊዜ ትኩረታቸው፣ ያውም ኢትዮጵያ ላይ ያነጣጠረ ነው። አንደኛ አሻግራለሁ የሚል ቃል ለተፎካካሪዎች የተሰጠ ቃል ነው።
ምስራቅ አፍሪካ ላይ ሰላም አስከብሪ ብሎ ላስከብር ስትል እሺ አስከብሪ ብሎ recognition መስጠት፣ እውቅና መስጠት ለጥያቄዋ እዛ አካባቢ እሳት ይንደድ ማለት አይደለም።
ባለ ብሩህ አይኖ ባለ ራዕይ ስለሆነም ጭምር ህዝብህን አከብራለሁ። ከአሜሪካን እዚህ አስመጣኝ። ዋናው እዚህ ከቤተሰቦች ተለይቼ ያለበት ዋናው አጀንዳና ምክንያት የት አውቃታለህ? የማዕከላዊ መንግስት የሞቃዲሾ የት ነው የሚያውቃት? ድሮም የእሷ አልነበረችም፣ አብራ አልነበረችም። ኢትዮጵያ እንደ መንግስትነት ከቀጠለበት ጊዜ ጀምሮ የነበረ ፍትሃዊ ጦርነት ነው። It is war of justice ነው። Justice war ነው የምንዋጋ እስከዛ መሄድም እንኳ ቢኖር።
ጤና ይስጥልኝ። ይህ የፌርማታ እንግዳ መሰናዷችን ነው። ባለፈው ሳምንት በሶማሌላንድ ፕሬዚዳንታዊ ምርጫ መደረጉ ይታወሳል። የሶማሌላንድ ፕሬዚዳንታዊ ምርጫ በፓርቲዎች ምርጫ ሰባት የፖለቲካ ማህበራት የተሳተፉበት፣ በመራጭነት ደግሞ ከ1.2 ሚሊዮን በላይ መራጮች የተመዘገቡበት፣ በስድስት ክልሎች በተዘጋጁ 2648 የምርጫ ጣቢያዎች መራጮች ድምፃቸውን የሰጡበት፣ 13,000 ምርጫ አስፈጻሚዎች ምርጫውን ያስፈጸሙበት፣ ከስምንት ሀገራት የተውጣጡ ታዛቢዎች ምርጫውን የታዘቡበት ምርጫ ነበር። አብዱራህማን መሐመድ አብዱላሂ ኢሮ 63.92% ማሸነፋቸውን የሶማሌላንድ ብሔራዊ ምርጫ ኮሚሽን ሊቀመንበር ሙሴ ሐሰን የሱፍ ሀርጌሳ ላይ ይፋ አድርገዋል። ኩልሚዬ የተሰኘ ፓርቲን የሚመሩት የሀገሪቱ ፕሬዚደንት ሙሴ ቢሂ አብዲ 34.81% ድምፅ ሲያገኙ፣ ሌላኛው እጩ ፕሬዚደንት የነበሩት የ Justice and Development ፓርቲ እጩ ፈይሳል አሊ ዋራቤ 0.74% ድምፅ አግኝተዋል። አሸናፊው አብዱራህማን መሐመድ አብዱላሂ ሶማሌላንድ ከሶማሊያ ተለይታ ራሷን አስተዳደር ከመሰረተችበት በኋላ የተቋቋመው የመጀመሪያው የሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆነው አገልግለዋል። ወደ 70 ዓመት ዕድሜ ሊገቡ የተቃረቡት አብዱራህማን በመንግስት ስራ በተለያዩ የሶማሊያ አካባቢዎች ውስጥ የሰሩ ሲሆን፣ በአውሮፓውያኑ 1981 ዓመተ ምህረት በቀድሞ ሶቪየት ህብረት ሞስኮ በሚገኘው የሶማሊያ ኤምባሲ ውስጥ ዲፕሎማት ሆነው ለ10 ዓመታት ያህል ያገለገሉ ሲሆን፣ ቤተሰቦቻቸው በሚገኙበት ፊንላንድ መቀመጫቸውን አድርገው ነበር። ዜግነትም አግኝተዋል። ዋዳኔ የተባለውን ፓርቲ አቋቁመው አሁን ለተካሄደው ምርጫ ደረሱ። ሶስት እጩዎች ለፕሬዝደንትነት በተወዳደሩበት የአሁኑ ምርጫ ተፎካካሪዎች ዋነኛ ግብ ከሆኑት መካከል የሶማሌላንድ እውቅና ማግኘት ጉዳይ ነው። ብሔራዊ የምርጫ ኮሚሽኑ የምርጫውን ውጤት እንዲያጸድቅ ለከፍተኛው ፍርድ ቤት አቅርቦ ካጸደቀ በኋላ የፕሬዝዳንታዊ ምርጫ አሸናፊ አብዱራህማን መሐመድ አብዱላሂ ኢሮ ታህሳስ 13 ቀን ቃለ መሐላ ይፈጽማሉ። የአዲሱን ፕሬዝደንት ወደ ስልጣን መምጣት ተከትሎ የባህር በር ወደብ ፈላጊዋ ኢትዮጵያ ለ50 ዓመት የሚቆይ የኮንትራት ውል የገባችበትና ከባህር ላይ ሆና ሉዓላዊ ግዛቷን ቀጣናውን የመጠበቅ ኃላፊነቷን ለመወጣት ያላትን መሻት አስመልክቶ በታላቁ የህዳሴ ግድብ ግንባታን አለማስጀመር፣ ከተጀመረም በኋላ ማደናቀፍ ፈልጋ ብዙ የደከመችው ግብፅ ሰላም አስከባሪ ሆናለሁ ብላ ከሞቃዲሾ ጋር በፍቅር መውደቋ፣ ይህን ተከትሎ ደግሞ አንደኛ በግድቡ ምክንያት ከኢትዮጵያ ጋር ካይሮ ያላትን መንፈስ እያወቀ የአፍሪካ ህብረት ዝምታ ተገቢነቱ እስከምን ድረስ ነው? ሁለተኛ 33 ዓመት በነፃነት ኖራ ብዙዎች በይፋና በስውር እየገዟት የምትገኝ አገር ኢትዮጵያ በሰጥቶ መቀበል መርህ ጥያቄ ማንሳቷ ኃጢአት አለው ወይ የሚለውን ማብራሪያ እንፈልጋለን። ለዚህና ተያያዥ ለሆኑ ጥያቄዎች ማብራሪያ እንዲሰጡን አንድ እንግዳ ጋብዘናል። እንግዳዬ በዓለም አቀፍ ሕግ የማስትሬት አላቸው። በ leadership ና management የዶክትሬት ዲግሪ አላቸው። በዲፕሎማሲና ዓለም አቀፍ ልማት አስተዳደር፣ በፖለቲካ፣ በብሔራዊ መግባባትና እርቅ ኮሚሽን ውስጥ አገልግለዋል። በ1969 መጨረሻ እስከ 1976 መገባደጃ በቀድሞ የሶቪየት ህብረት military ና የሲቪል ተማሪዎች ህብረት መስራችና የመጀመሪያው ሊቀመንበርም ነበሩ። ከፍተኛ ዲፕሎማትና የህግ ነክ ጉዳዮች ላይ ሰፊ አገልግሎት የሰጡት እንግዳዬ የኢትዮጵያ public diplomacy አባል፣ የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት አባል ሆነውም አገልግለዋል። ዛሬ እውን የሆነው ሀገራዊ ምክክር ኮሚሽን ባልታሰበበት በወያኔ ጊዜ ሀሳቡን አመንጭተው ብዙ ደክመው የሚያዳምጣቸው ማጣታቸውን የሚያውቋቸው ይመሰክሩላቸዋል። የኢትዮጵያ ራዕይ ፓርቲ መስራችና ፕሬዚደንት የነበሩት እንግዳ የዚያድ ባሬ ወረራን ተከትሎ 8 ወራት ከ2 ቀን የፈጀው ጦርነት በአይበገሬ የኢትዮጵያ ልጆች በድል ከተጠናቀቀ በኋላ 12 ዓመት የፈጀ ጢስና ድምፅ አልባ ጦርነት ተብሎ የሚጠራውን የዲፕሎማሲ ዘመቻ ተልእኮ በተሰጠው ቡድን ውስጥ ከታዋቂው ሰላይ፣ ጉምቱ ዲፕሎማት፣ የደህንነትና የጸጥታ ባለሙያ ዶክተር ኮሎኔል አስማማው ቀለሙ ጋር ግዳጅ የተቀበሉ ሌላኛው ሰው ነበሩ። በሞቃዲሾ ዲፕሎማት፣ በኤምባሲው ኢሰፓ አንደኛ ጸሐፊም ነበሩ። እንግዲህ በብዙ መስክ ላይ ነበሩና በዚህ ላይ መዘርዘሩ አልሆንልህ ቢለኝ ለታሪክ ሰነድ አዘጋጆች ያልጠቀስኩትና ቀሪውን ታሪካቸውን ልስጥና ዛሬ ለውይይታችን ከብዙ በጥቂቱ ያስተዋወቅኳቸው እንግዳዬ ዶክተር ተሻለ ሰብሮ ውስሮ ናቸው። ባጎደልኩት ይቅርታዬን ላስቀድምና ግብዣዬን ተቀብለው ስለመጡ አመሰግናለሁ።
እኔም በበኩሌ በታላቅ አክብሮትና ፍቅር ሳቅና ሳቅን እንደዚሁም ታዋቂው ዝነኛው ተወዳጅ ኢዮብን አመሰግናለሁ ለዚህ እድል።
አመሰግናለሁ በድጋሚ። እንግዲህ ቀደም ሲል በፕሬዚዳንታዊ ምርጫ ሶማሌላንድ ለስድስተኛ ጊዜ ያካሄደችውን ፕሬዚዳንታዊ ምርጫ መነሻ በማድረግ ኢትዮጵያ የምትፈልገውን የባህር በር ጥያቄ ከመብትም አንጻር ከዓለም አቀፍ ሕግም አንጻር እሱም በደንብ ጓዳ ጎድጓዳውን የሶማሊያን ያውቁታልና እስኪ የሶማሊያ መንግስት ያላት ሀገር እንድትባል ኢትዮጵያ ከከፈለችው መስዋዕትነት እንጀምር። ወንድም የሆነው የሶማሊያ ሕዝብ ሰላም ወጥቶ ሰላም እንዲገባ የህይወት ዋጋ ከፍለናልና ባለፈው ግን የሞቃዲሾ መንግስት ውለታ ቢስነቱን አስመስክሯል። እስኪ ይህንም ከነበረው ባህሪው አንጻር ትንሽ ማብራሪያ ይስጡና ከዚህ እንጀምር።
የሶማሊያ ዴሞክራቲክ ሪፐብሊክ ተብሎ የሚታወቀው የቪላ ሶማሊያ ሆኖ የሚያሽከረክሩት እና በተለያዩ ጊዜያት ስልጣን ላይ ይወጡ የነበሩት መሪዎች ባለመታደል ሆኖ የተረጋጋ ሀገረ መንግስት ማስቀጠል አልቻሉም። 9 እስከ አሁኑ ፕሬዚደንት ድረስ 9 ፕሬዚደንቶች ተመርጠዋል ወይም መርተዋል። ቪላ ሶማሊያን ገብተዋል። በግለሰብ ደረጃ በፓርቲ መስመር ሳይሆን በግል ተወዳድረው ደግሞ ወይም በግል የገቡም ለማስተዳደር የሞከሩም ለአጫጭር ወራት አንዳንድም ለቀናት ሌሎች አራት ግለሰቦች መሪዎች ነበሩ። በድምሩ ወደ 14፣ 10 ፕሬዚደንቶች አሉ። ሌሎች አራት ደግሞ መሪዎች ነበሩ በተወሰነ ጊዜ። ስለዚህ ያንን ቤተ መንግስት ወይም ያንን ወደ 19 ሺህ 20 ሚሊዮን የማይሞላ ህዝብ፣ 19 ከምናምን 19 ሺህ 19 ሚሊዮን 200 300 ሺህ የሚሆን የሶማሊያ አጠቃላይ ህዝብ፣ ያ ማለት የፑንትላንድንም ጨምሮ ማለት ነው፣ ሶማሌላንድንም ጨምሮ ማለት ነው ስታቲስቲኩ የሚያሳየው። ነገር ግን ያንን ያህል ህዝብ የሚመሩ መሪዎች በየጊዜው ቢነሱም ያለመታደል ሆኖ ከባህራቸውም አኳያ ከአነሳሳቸውም አኳያ በተለይም ደግሞ የግብፅ መንግስት ተልእኮ አስፈጻሚ ከመሆኗም አኳያ አባትና ልጅ እንደሆኑ አይነት ነው። ሳሎንና መኝታ ክፍል እንደማለት ነው። ከስም በስተቀር ከ geographical location ወይም አቀማመጥ ልዩነት ካለ እንጂ በብዙ መልኩ ከሀገራችን ሰሜናዊ ክፍል ግብፅ ናት፣ ከምስራቃዊ ክፍል ሶማሌ ናት። ስለዚህ አንድም ሁለትም መንግስት ይመስላሉ። ከዚህ አኳያ የተረጋጋ መንግስት ሊቀጥል አልቻለም። አንዱ ችግር ይሄ ነው። ሁለተኛው ችግር ሲፈጠር የነበረ ገና እቺ ሀገር ሶማሌላንድ፣ ሶማሌ መንግስት የተባለው ወይም ሶማሌ ሀገር፣ ሶማሌ ዲሞክራቲክ ሪፐብሊክ የሚባለው ገና ከመፈጠሩ በፊት የሶማሌላንድ ለብቻዋ በጣም ለረዥም ጊዜ 70 80 ዓመት በሌሎች በተለይ በእንግሊዞች ስትተዳደር የነበረበት ነው እስከ 60ዎቹ ድረስ። እንደገና ኢጣሊያን ሶማሌላንድ አለ፣ ጅቡቲንም ጨምሮ ያው ወሰነተኛ ናቸውና የ French ሶማሌላንድ አለ።
ሶማሌዎች ደግሞ በኢትዮጵያ ኦጋዴንም አሉ። እንደገና ሌሎች ይሄ Eastern Protectorate የሚባሉ፣ Territoriate የሚባሉ አምስት ግዛት አስተዳደሮች፣ አምስት የሶማሌ ያሉበት፣ የሶማሌ ቋንቋ ተናጋሪዎች ሶማሌዎች አሉ የሚባሉትን በሙሉ በጣም Great Somalia የሚባለውን ፍልስፍና እነዚህን አንድ አርጌ እገዛለሁኝ የሚሉ ሳይድ ባሬ ነው። ከዛም በፊት በነበረው ሀሳቡ ነበረ። እሱ ግን ያው በኮዴታ ነው የመጣው። እሱ ሶስተኛ ፕሬዚደንት ነው፣ ጀኔራል ሳይድ ባሬ። እሱ ግን ይህን ነገር በቃ ታጥቆ ተነሳ። ስለዚህ ከሀገራችን ኡጋዴንን እና እስከ ድሬዳዋ ያለውን ከሶማሌ claim ያደርጋል። ከኬንያም እንደዚሁ፣ ከጅቡቲም እንደዚሁ ሶስት እና ራሱ የሶማሌላንድ ያለችዋ ለብቻዋ፣ ይህንን አምስቱን አጠቃሎ ታላቅቷ ሶማሌን መፍጠር ነው ህልሙ። ያንን በህገ መንግስቱ አስጸደቀ። ያ ነገር ነው አሁን ሁለተኛው ትልቁ ችግር እየሆነ ያለው። የራሱ ያልሆነውን ሶማልኛ ተናጋሪዎች አሉኝ፣ እነዚህ የኔ ናቸው፣ አጠቅልዬ ይዛለሁ የሚለውን ይህንን ፍልስፍና በቃ በዛ ተጠመቀ፣ በዛ ሰከረና ይህ ሰው፣ ይህ ግለሰብ የማይገባውን ለመጠየቅ ሉዓላዊ መንግስታትን ሁልጊዜ ይፈታተናል፣ በተለይም ሀገራችንን። ይህ ችግር ለራሱም መዝለቂያ ሆኖ አላየ፣ ራሱን ማጥፊያ መሳሪያ ሆኖ ቀረ። ስለዚህ በኢትዮጵያ በነበረው የኦጋዴን 69 70 ላይ በነበረው መከላከል ኃይል የመከላከል እርምጃ ሶማሌ በኢትዮጵያ የበላይነት ሽንፈትና ውርደት ከተከናነበች በኋላ ከ10 ዓመት በኋላ እንደገና በዲፕሎማሲያዊ ጥረት፣ በድምፅ አልባ ቅድም ወንድሜ እንዳስቀመጥከው በዛ ጥረት እንደገና ከነሰንኮፉ ግለሰቡም ስርዓቱም ህልሙም ያ ነገር ሊያከትም ቻለ።
እሱ ጋር እመለሳለሁ።
አዎ፣ ችግሩ ይሄ ነው።
ግን እንደው የአዋሽ ነው ድንበሬ ብሎ የመጣ ወራሪ አሟሟታቸው ናይጄሪያ ነው።
ናይጄሪያ።
መጨረሻ ላይ ዚያድ ባሬ
በ91 ተወገደ። ከ4-5 ዓመት በኋላ ናይጄሪያ በስደት በነበረበት ሞተ።
የዚያድ ባሬና የሼክ መሐመድ አሁን ያሉት የወቅቱ ፕሬዚደንት ባህሪያቸው ኢትዮጵያን ለመተንኮስ ይቀራረባል ብዬ አስባለሁ። እውነት ነው።
በጣም ይቀራረባል። በጣም ይቀራረባል። ይህን እንደ ቆይቼ አነሳለሁ ብዬ ነበረ። አግኝተዋል ብልቱን። ምንድነው፣ እጅግ በጣም ከአቅማቸው በላይ የሚመኙና አንዳንዴም ወፈፍ ያደርጋቸዋል። ስለ ቃሉ በጣም ይቅርታ። ሁልጊዜ በራስ መተማመን ሳይሆን በውጭ ኃይል ይተማመናሉ። ሳይድ ባሬም ያደረገ ይኸው ነው። ዋናው ምንድነው? እሱ በራሱ ለመተማመን ምንም አይነት የተሰራ ሀገር ውስጥ የተሰራ ስራ የለም። Military ው ላይ ነው ሁልጊዜ ትኩረታቸው፣ ያውም ኢትዮጵያ ላይ ያነጣጠረ ነው። ስለዚህ ሳይድ ባሬ ያደረገው በአስቸኳይ ያው በግብፅ ምሪት ሁልጊዜም መመሪያና አቅጣጫ የሚታስይዘው እሷ ነች፣ በቀጥታም በተዘዋዋሪም። ስለዚህ ከዋሽንግተን ሙሉ ከምትሸከመው በላይ ትጥቅ አገኘች። ከአቅሟ በላይ ነው። Military ው፣ አየር ኃይሉም፣ ምድር ጦሩም፣ ባህር ኃይሉም በጣም በጣም በወቅቱ ዘመናዊ የሚባሉ ታጠቀ። ቁጥሩም እጅግ በዛ። ያ አንዱ ነው። አሜሪካኖች ከገቡና እንደዚህ ካስታጠቁ በኋላ ጎን ለጎን ደግሞ ከራሽያም ከሶቪየት ህብረትም ያገኙ ነበረ። በ69ና በዛ በ68 67 አካባቢ ላይ
የርዕዮተ ዓለምም ክፍፍል ስለነበር።
አዎ፣ ከእነሱም ያገኙ ነበረ። ስለዚህ የርዕዮተ ዓለም ውስጥ የሶማሌም ወደ ሞስኮ አዘነበለችና ያንን ልታገኝ ቻለች። በኋላ ግን የኢትዮጵያ ጉዳይ ጣልቃ ሲገባ የኢትዮጵያ ፖሊሲ የ political መስመር የርዕዮተ ዓለም መስመር ወደ ሶቪየት ህብረት ሲያዳላና ያ ሲጀመር ሶማሌን መርዳትን አቆመች ሶቪየት ህብረት። ስለዚህ አሜሪካ ቦታውን እንደገና ተክታ አስፋፍታ ይበልጥ እንደውም አጠናከረች። ለምን? መንግስቱ ኃይለማርያም ነው ኢትዮጵያን ከመጥላት አኳያ፣ ስርዓቱን ከመጥላት አኳያ፣ መሪዋን ከመጥላት አኳያ ለመበቀል የዛን ጊዜ እንደ አዲስ አደራጀች የሶማሌን መንግስት እና ሳይድ ባሬን። ያ እንዳለ ሆኖ የአረብ ዓለም በሙሉ እንግዲህ የርዕዮተ ዓለም እና በተለይም የእኛን ኢትዮጵያን መንግስትና ስርዓቱን ለማዳከምና ለማጥፋት የተሞከረው ከዛን ጊዜ። ስለዚህ ዓለም በግብፅና በሳይድ ባሬ ግንባር ቀደምትነት ከኋላ ባሉት አውሮፓም ሆነ አሜሪካኖች ሙሉ ዓለም ነው የኢትዮጵያን መንግስት በዛን ጊዜ የተዋጋው ማለት ይቻላል። ሞቃዲሾ ብቻ ነው የተዋጋችው፣ ዓለም በሙሉ ነው። ያ ነገር ዛሬም እየተደገመ ያለው ይህን የምናየው ሰውየው አሁንም ቢሆን ተሯሩጦ የግብፅን ስንት ጊዜ ነው ባልሳሳት ወደ ሰባቴ ነው አስመራን ምድር ረግጧል። ያንኑ በሚመሳሰል መልኩ የአሁኑ የቪላ ሶማሊያ መሪ ኃላፊ ቀጥታም ግብፅን እና ካይሮን ሌት ተቀን ይረግጣል። ኢስታንቡልን፣ ተርኪን እንደዚሁ ይረግጣል። ዓለምን ያንኳኳል እና የ UN ንም ስንት ጊዜ በር አንኳኳ። እስከ ዛሬም ልክ በዛ አይነት ነው። ስለዚህ በጣም ያመሳስላቸዋል። ትልቁ ችግራቸው አሁን ግን ይሄ ሁሉ የሚመጣው ከምን አኳያ ነው? አሁን የሶማሌላንድ ጥያቄ አይደለም ችግሩ። የሶማሌላንድ ጥያቄ ከመግባቱም በፊት ይሄ አጀንዳ እንደገና አንስተዋል። ማን? የአሁኑ የሼህ መሐመድ ነው። አዎ፣ ይሄን ያን ጥያቄ ምንድን ነው? የዛሬ ስንት ዓመት 30 ዓመት የተረሳውን የታላቂቷ ሶማሌ የሚለው ራዕይ አሁን ደግሞ መልሰው ህይወት ለመዝራት ያደረጉት ነው። ልክ እንደ የሚኒሶታ የሶማሌ ተወላጅ አሜሪካዊ ዜግነት ያላትና Representative House of Representative ተወካይ የሆነችው እሷ ነች። የዛሬ 2 ዓመት አካባቢ ላይ አካካ ዘራፍ አለችው። ይሄንን ቃል በቃል የሳይድ ባሬን የረገመችው የመጀመሪያዋ officially ለዚህ እታገላለሁ አለችው። የዜግነት የተቀበለችውን መድረክ እዚህ ያለው ለማስፋፋት ባለው በዛ ቅዠት ውስጥ ገባች። ሰውየውም የአሁኑም ፕሬዚደንት ይህንኑ ያደረጉት። ስለዚህ አሁን የሳይድ ባር የአህመድ ሼክ መሐመድ ራዕዩም ህልም ልክ የአንድ ሳንቲም ሁለት ገጽታ ነው። የሳይድ ባሬን ለማስተካከል ያንን ህገ መንግስት እስከ ዛሬም ያ ህገ መንግስት አልተሻረም፣ አንቀጹም ከዛ ውስጥ አልወጣም። Greater Somalia የሚባለው ፍልስፍናቸው። ስለዚህ የሚያጋጫቸው ትልቁ ነገር ነው። ስለዚህ ትክክል ነህ ኢዮብዬ፣ ሁለቱንም የሚያመሳስላቸው እንዲህ አይነት የአክራሪነት፣ በውጭ ኃይል የመደገፍ ፍልስፍና። ሰው ሊደጋገፍ ይችላል፣ ግን ለጥፋትና ህዝቡን ለማይጠቅም ነገር፣ ለማይቻለው ነገር አንድ ጊዜ ይኸውና ስንት ዘመን 30 ዓመት ለጠፋው ጥፋት በአንድ ወቅት እኮ 3 ወይም 4 ዓመት ይመስለኛል ባልሳሳት መንግስት አልባ ነበር። Totally መንግስት አልባ ነበር ሞቃዲሾ።
እሱንም መልሳ ካርታ ላይ ለሚያያት መንግስት አልባ አገር ናት ተብሎ ካርታ ላይ እንኳን እንዳትጠቆም ያደረገቻት ኢትዮጵያ ነበረች፣ ከወደቀችበት ያነሳቻት።
Definitely.
ግን እጇ መንከስ ሆነ።
ይመጣልን አዎ፣ እንደሱ ነው። እና ያስቀመጥከው comment ትክክለኛ comment፣ በጣም ብዙ ነገሮቻቸው ያመሳስላቸዋል ነው። ይሄ ነው።
እንደው ግን የሶማሊያን ወታደሮች አስመራ ታሰለጥናለች። ሄዶም ጎብኝተዋል ሼህ መሐመድ ወደ ስልጣን እንደመጡ። ካይሮ ደግሞ የቀጠናውን ሞቃዲሾ ላይ ሆኜ አልሻባብን እኔ ካልጠበቅኩት ቀጠናው ይረበሻል የሚል አይነት ማደናገሪያ በማቅረብ የአፍሪካ ሰላም አስከባሪዎች ካልገባሁኝ እያለች ነው። ግብፅ በመሰረታዊነት ከኢትዮጵያ ጋር ያላት ቅራኔ ደግሞ ይታወቃል። በኢትዮጵያ ወደ ሰፊነት ተችሎ የተቀመጠ ነገር ነው። በዚህ በታላቁ ህዳሴ ግድብ ምክንያት ከ28 ጊዜ በላይ ወደ ጸጥታው ምክር ቤት ሁሉ የወሰደችበት ነው። በማይመለከተው የውሃ ጉዳይ ካልገባ የተባለ ጉዳይ ካልታየ እየተባለ እና የአፍሪካ ህብረት ዝምታ ምን ማለት ነው? እንዲሁ ከዲፕሎማቲክ ሁኔታ አንጻር ተጋደሉ፣ አካባቢው ላይ እቶን ይዝነብ ለማለት ነው ወይንስ ቆይ በመካከላችሁ ይሄ ነገር ችግር ስላለ ይሄን ነገር መጠቀሚያ እንዳታደርጉት ሀይ ባይ ለእንዴት ጠፋ ብለው ያስባሉ እርስዎ?
አሁን ከዚህ ከሶማሌላንድ ጋር ያለውን ነው ወይስ ግብጽ ሞቃዲሾ መግባቷ?
ሞቃዲሾ መግባቷ።
Well፣
በቀጥታ ወይስ እኛ ከሶማሌላንድ ባህር በር መጠየቃችን ጋር ይገናኛል?
አሉ ነጥብ በጣም በጣም ወሳኝ የሆኑት ምክንያቶች አሉ። ምክንያቶች ናቸው የሚባሉት ያ እነዛ ምክንያቶች አግባብ ናቸው፣ ህጋዊ ናቸው፣ ቅን genuine ማለት ቅንነት የተላበሱ ናቸው ወይም ተንኮል የተሸረቡ ናቸው፣ ማንን ለመጥቀም ነው፣ ማንን ለመጉዳት የሚለው ነገር እዛ ውስጥ እንዳለ ሆኖ በዋናነት የአፍሪካ ህብረት በህግና በህግ የሚተዳደር ነው። ቻርተር አለው ገና ሲመሰረትም። ቻርተሩ ደግሞ በሌሎች በተባበሩት መንግስታትም የተደገፈ ነው። የምናበብም ነው። ምንድነው? አንዱ መንግስት በሌላ ሉዓላዊ መንግስት ውስጥ ጣልቃ አይገባም። በመፈላለግ ደግሞም የአፍሪካ ቻርተር ደግሞ ሌላው አንቀጽ አለ። ያም አንቀጽ ደግሞ ምንድነው? ያሉት territory ዎች ወይንም ወሰኖች በቅኝ ጊዜ የነበሩት፣ በተለይ ቅኝ አገዛዝ የነበሩትን ኢትዮጵያን ላይመለከትም ሊመለከትም ይችላል። ጎረቤቶቻችን ያ ከተመለከተ እኛንም በተዘዋዋሪ የሚመለከት case አለ። አሁን የሶማሌና የኢትዮጵያ ጉዳይ፣ የሱዳንና የኢትዮጵያ ጉዳይ ብዙ ጊዜ የሚነሳ ነው። እና ምንድን ነው ያ የቅኝ ግዛት ወሰኖች በነበሩበት ከነጻነት ማግስት ወይም በኋላ ያ እንደ ጸና እንደሚቆይ ነው ቻርተሩ የሚያስቀምጠው። ሌላው በዲፕሎማቲክ መስመር ደግሞ ምንድን ነው መንግስታት፣ ሉዓላዊ መንግስታት ጎረቤታሞች ሊሆኑ ይችላሉ። ብዙ ርቀቶችም ሄደው ከባህር ማዶም ሊሆን ይችላል። ሰው ነጻነት አለው። ያም ነጻነት ምንድን ነው? ማናቸውንም ውሎች ወይም treaty ዎች ወይም ስምምነቶች ተነጋግረው bilateral ወይም multilateral ሊፈራረሙ ይችላሉ። ያም ያስኬዳቸዋል። ስለዚህ ብዙ ማለት ይቻላል እና አሁን የአፍሪካ ህብረት ምናልባት እንዲህ አይነቶችን ጣልቃ ሊገባ የማይችልበት ምክንያት ምንድን ነው ቢባል አሁን ካስቀመጥኩት መሪህ አኳያ ከዛ ከቻርተሩም አንቀጾች እና አሰራር በተመለከተ ቀጥታ ይህን የሚገባበት ነገር ላይኖር ይችላል። ሌላ ምክንያት አለው። አንደኛ ያ ሶማሌ already በጸጥታ አስከባሪ ኃይል ዩኒሶም የሚባለው ነበረ ለ17 ዓመት። ኢትዮጵያ በሁለት በኩል ከሞቃዲሾ ጋር በነበራት በግል ስምምነትም ያስቀመጠችው አልሸባብን ለመዋጋት ተጠይቃ ያስገባችው ኃይል አለ። እንደገና በዩኒሶም አባልነቷ ደግሞ ተመርጣ የመደበችው ኃይል አለ። ስለዚህ በርካታ የኢትዮጵያ ልጆች፣ ወታደሮቻችን፣ ጀግኖቻችን እዛ እየተሰዉ ናቸው፣ እየተሰዉም ነበሩ ለ17 ዓመታት ያህል ተመልከት። እና የእናት ጡት ነካሽነት ነው በጣም የሚሰማን። ተመልሳ በነዛ ልጆቻችን እና ወገኖቻችን ደም ላይ ተጫምታ ነው እነሱ እዛ ደማቸውን ያፈሳሉ። እዚህ ግን እናት ሀገራቸውንና ቤተሰቦቻቸውን ሊያጋድሉ፣ ሀገር አልባ ሊያረጉ፣ በግብጽ ሊያስወጉን ይጥራል የሞቃዲሾ መንግስት። በጣም ታሪክ ምናልባት ይቅር የማይል ግፍ ነው እየተፈጸመ ያለው። እና አሁን ይህንን ካስቀመጥኩኝ የዚህ የሶማሌ አካሄድ ከግብጽ ጋር ያለው ያለቻ ጋብቻም አንለውም። ዋናው የምትዘወረው በሞቃዲሾ በካይሮ ነው። ሞቃዲሾ የምትዘወረው remote control እዛ ነው። ስለዚህ እንደፈለገች ታደርጋለች። ምክንያቱም ታሪካዊ ወደኋላ ሄደን ብናይ በአንድ ወቅት ላይ በ19ኛው ክፍለ ዘመን ምንድነው ሞቃዲሾን ምንድነው ሶማሊያን አስተዳድራለች። ከሶማሊያ ከሱልጣነት በፊት፣ ከሱልጣነት በኋላ ሱልጣናት ነበሩ ሶማሊያ ላይ ሁለቱ ናቸው። ሁለቱ አንደኛው የኢሳቅ ነው። ሌላ ሱልጣነት አለ። ሁለት ሱልጣናቶች ገዝተውታል። ከነሱ ተረክባ በታሪክ ውስጥ በ18 ከምናምን ውስጥ እዛ አካባቢ ላይ ግብጽ ይዛለች።
ትውውቁ የተጀመረው የዚያን ጊዜ ነው።
አዎ በጣም እንጂ ሰውን ሌላ ነገር ይመስላል። አሁን እኮ የዚህ የሶማሌላንድ ወይ የባህር በር ጥያቄ አይደለም። የ case የስንት ዓመት ነው? የ century ነው፣ የክፍለ ዓመት ነው። እና ከዛ በኋላ ያው እያለፈ እያለፈ ሲሄድ ያው የውጭ የአውሮፓ መንግስታት ተቀራመቷት። ያ በዛ ላይ ይሄ ተጨመረ።
እና ያው ምንጊዜም ልትረጋጋ አትችልም። ወደፊትም አትረጋጋም። እንደውም በኋላ አነሳለሁ እንጂ ከነጭራሹ ወዳልጠበቀችው ለእኛ የደገሰችው ድግስ ወደ እሷ መዞሩ አይቀርም ነው ሀገሪቱን ለማፍረስ። ከዚህ አኳያ ግብፅ አሁን የፈለገችው በተለይ አሁን አፋፍማ የመጣችው provocation ነው። መጀመሪያ የነበረ ስምምነት ነው። ሰውየው ወደዚህ እንዲመጣ ከተደረገ በኋላ በትግል ያው እንግዲህ በምርጫ ተባለ፣ ፎርማጆ ተሸነፈ ተባለ። ይገርማል ደግሞ የአብዱላሂ ኢብራሂም ሙሐመድ አብዱላሂ የዚህ የሱስ የሶማሌላንድ ነው። የማን ነው? ሀሰን ሼክ ማለት ነው። የአሁኑ ፕሬዚደንት ሀሰን ሼክ ከአሜሪካ መሪ ጋር ከትራምፕ ጋር የሚያመሳስሉ ነገሮች አሉ። አንድ የገረመኝ ነገር ይሄ ነው። ሀሰን ሼክ ምንድን ነው? ሀሰን ሼክ ልክ ምንድን ነው ፕሬዚደንት ዶናልድ ትራምፕ ለሁለተኛ ጊዜ ነው። መጀመሪያ በማን ተሸነፈ? በባይደን ተሸነፈ አይደለ? ሁለተኛ ዙር ሙከራ አደረገ፣ በባይደን ተሸነፈ፣ በዲሞክራቱ። አሁን ደግሞ ተመልሶ በዴሞክራቶች ተሸነፉ። አሁን ባይደን ወደ ስልጣን መጥቷል። ትራምፕ ማለት ትራምፕ ወደ ስልጣን መጥቷል። ያንኑ አይነት ነው አሁን ሶማሌላንድ ሶማሊያ ላይ ሞቃዲሾ ላይ እየተፈጸመ ያለው። ፎርማጆ ወደ ስልጣን የመጣው የአሁኑን ሀሰን ሼህን በልጦት ነው ወይም አሸንፎት ነው። ባለፈው ምርጫ ላይ ከዚህኛ በፊት በነበረው ለ5 ዓመት በነበረው እንግዲህ ማነው ፎርማጆ ነው የመራው። አሁን ፎርማጆን ተጣለና ወይም ወደቀና ተመልሶ ሼክ መሐመድ መጣ።
ሼክ መሐመድ
ከፎርማጆ በፊት ነበረ አንድ ዙር ሼክ መሐመድ በሼክ መሐመድ ከፎርማጆ ሆነ በኋላ ሁለተኛ ሲወዳደሩ ልክ ትራምፕ እንደወደቀ ይሄኛውን ደግሞ ወደቀ፣ በሼክ ተበለጠ፣ በፎርማጆ ተበለጠ። አሁን ደግሞ እሱን ራሱን አሸንፎ ወደ ስልጣን መጣ፣ ለሁለተኛ ዙር ማለት ነው። እና አንድ የሚያመሳስላቸው ገጠመኞች አሉ። Incidental ድንገተኛ ሊሆን ይችላል። ነገር ግን እንዲህ ነገሮች ሲመጡ ይሄ ሰውዬ በጣም አጥባቂና በጣም የከረረ ድርቅ ያለ ሰው ነው፣ የማይመለስ ነው። ስለዚህ ከግብፅ ጋር ያለው ትልቁ ግብፅን እንዲጠላ ያስፈለገው ዞሮ ዞሮ በምንም ሆነ በምን ታሪካዊ ማንነቱ የካይሮ ታሪካዊ ማንነቱ ማንም ቢመጣ ማንም ቢመጣ የማይለይ ፖሊሲ አለው። ሁልጊዜ ዲሞክራቶች ይምጡ፣ military ዎች ይምጡ፣ civilian ይምጡ፣ ማንም ይምጣ ብቻ አንድ የሆነ እንደ ግብፅ ሕዝብ እንደ ፋሪኦን ልጆች የያዙት ነገር አለ። ዛሬም ነገም ሊቀጥል የሚችላል ለትውልድ። ያም ምንድን ነው? ከላይ ያለውን የአባይን ጫፍ የአባይን ቤት እነሱ አባይ ከዚህ ስለሚያወጣቱም ብዙ ዜጎቻቸው አያውቁትም፣ እንዲያውቁም አይፈለግም። ስለዚህ ዞሮ ዞሮ ሀበሻን ማጥፋት ነው፣ ሀበሻን ማንኮታኮት ነው። በእጅ አዙርም ሆነ በቀጥታ በተሻለ ነገሮች ሁሉ። ስለዚህ እነዚህ ሁሉ provocation እነዚህ ምክንያታዊ ናቸው እንጂ ትልቁ ነገር በምንም አይነት መልኩ የአባይ ጉዳይም ብቻ አይደለም። ታላቁ ህዳሴ ግድብ ከመፈጠሩም ከመጀመሩም አስቀድሞ በፊትኑ ለዓመታት ያህል ምናልባትም ለ100 ዓመታት ያህል ጀምሮ ኢትዮጵያ ከተፈጠረችበት ጊዜ ጀምሮ ኢትዮጵያ እንደ መንግስትነት ከቀጠለበት ጊዜ ጀምሮ የነበረ የጤናማ ያልሆነ ፖሊሲያቸው ነው የካይሮ። ይገባል። አዎ፣ ያንን የመጣ ሁሉ ለማስፈጸም ይሞክራል። ስለዚህ ያንን የተፈራረቁት ካይሮን የተፈራረቁት መሪዎቻቸው ሁሉ ይህንን ሲያስቀጥሉ የነበሩትና ለእኔ እንግዳ ነገር አይደለም። በወቅቱ ግን ለተፈጠረው ነገር ምክንያቱ በመሰረቱ ሶስት ናቸው። ግብፅን እዚህ የሳባት ምክንያቶች ራሷ በምታውቁ ልክ የመጀመሪያው በቀጥታ ልታስቆም ያልቻለችው የታላቁ ህዳሴ ግድብ መጠናቀቁ በእሷ ቤት በእኛ ቤት አልቋል ነው የምንለው፣ አሸንፈናል ነው የምንለው፣ ስራ ላይ ገብተዋል እየገባ ነው የምንለው አይደለ? በእሷ ቤት ግን ሀ ብሎ እንደገና እንደ አዲስ ይጀምራል። በግብፅ አእምሮ የታላቁ ህዳሴ ግድብ ተጠናቀቀ ብለው በቃላት ቢናገሩ፣ ነገር ግን በአእምሯቸው ያንን ሊቀበል ስለማይችል አሁንም የተለያየ አቅጣጫዎች በቀጥታም ሆነ በተዘዋዋሪ የትኛውንም በር፣ diplomatic በር ይሁን፣ አማራጭ ካላቸው የመጨረሻ አማራጭ ወታደራዊም ይሁን ኢኮኖሚያዊም ይሁን ምንም ይሁን በቀጥታም ሆነ በተዘዋዋሪ ጥያቄያቸው ሄዶ ሄዶ የት ነው እንደ ቅጠል የሚረግፈው? እዛ ዛፉ ስር ነው። ምንድን ነው? የታላቁ ህዳሴ ግድብ ነው። በእኛ ቤት አልቋል ብለን እናላለን፣ እንፎክራለን። ተመስገን፣ ትልቅ ነገር። ነገር ግን በእነሱ ቤት እንደ አዲስ ጥያቄዎች ይነሳሉ በተለይ አቅጣጫ። Focus ኡ ያ ነው። አንድ በለኝ። ሁለተኛ የባህር በር ጥያቄያችን ሶማሌላንድን እንደ ትልቅ issue አድርጋ የምታቀርበው እሷ አትልም። ነገር ግን ዋናው መነሻ ምንድን ነው? የባህር በር ማግኘት ማለት ለኢትዮጵያ ሕዝብና መንግስት ሁለተኛው ታላቅ ያልተጠበቀ ድል ነው፣ ለግብፅ ተሸናፊነት ነው። ስለዚህ እዛ የተሸነፍኩ ወይም ተሸንፏል ብሎ ለሚከሰው የህዝባቸው ማስተባበያ ወይም ማርከሻ እንዲሆን የሚያመጡት ሌላው አጀንዳ፣ ህዝባቸውን ለማሳመን የሚያመጡት፣ ስልጣናቸውን ለማቆየት የሚፈልጉት የአልሲሲ መንግስት ምንድነው? እዚህ ጋር ሌላ አጀንዳ ከፍቶ እዚህ ላይ ብሳካለት ሁለት ነገር ያገኛል። ሁለት advantage አለው። አንደኛ advantage በርን አስከልክሏል መውጫችንን፣ ትልቅ ይጨበጨብለታል በካይሮ። ሁለተኛው ደግሞ የመረማመጃ ይሆናል። በዛ አሳኮ አሁንም የታላቁ ህዳሴ ግድብ አጀንዳ ባላወቅኮ ነጥብ፣ ባላወቅኮ መንገድ፣ ባላወቅኮ ቀዳዳ መጥቶ ሊፈታተን ይችላል ነው። ሶስተኛ የኢትዮጵያ በባህር በር መውጣና መውጫ ማግኘት ማለት በተለይ ባህር ኃይላችንን እዛ አካባቢ መመስረትና ማጠናከር ማጀመር ማለት ለራሷ ህልውና እና ለበላይነቷ እና ለተጽዕኖ ፈጣሪነቷ በአፍሪካ፣ በሰሜናዊ አፍሪካም ሆነ ወረድ ብላ ደግሞ በምስራቅ አፍሪካ፣ በ Horn of Africa፣ በአፍሪካ ቀንድ ብሎም ደግሞ ከዚህ ተንደርድራ አፍሪካ ላይ ለመሰልጠን ነው የምትፈልገው ከዚህ። ስለዚህ ይህ የኢትዮጵያ ባህር ኃይል መኖርና ታሪካዊ ማንነቱም ስለሚታወቅ በጃንሆይ ጊዜ በደርግ ጊዜ የነበረው የባህር ኃይል ጥንካሬ ማንነቱ የተመሰከረለት፣ ምን ነው ዛሬ ያ ነገር ባይፈጠር ኖሮ፣ ምን ነው አሰብን አሳልፈን ወይም ምጽዋን አሳልፈን ባልሰጠን ኖሮ የሚያሰኘው ዛሬ የትና የት በደረስ ነበረ፣ እውነት ለመናገር ነው። ስለዚህ እዛ ያለውንም አካባቢውን የመቆጣጠር ተቀናቃኝ ይመጣብኛል የሚል ሶስተኛ ፍርሃቷ ነው በኢትዮጵያ ላይ። ሶስት መሰረታዊ ምክንያቶች ናቸው እዚህ የሳባት እንደ ማግኔት። ይሄ ደግሞ የሚቆምም አይደለም። የሶማሌላንድ ጉዳይ፣ የበር ጥያቄያችን ጉዳይ፣ ይህ ስምምነቱ ሊሳካልን ይችላል። ከተሳካም በኋላ እሷ አታርፍም ነው የኔ ጥያቄ። ምን ጊዜም ቢሆን ከኛ ጋር እንደ አየር፣ እንደ ነፋስ፣ እንደ ፀሐይና እንደ ደመና ከኛ ማይለይ አካል ነው። ስለዚህ ሁልጊዜ የኢትዮጵያ ልጆች የዛሬዎችም ሆነ የነጎቹ ሁልጊዜም awareness ለዚህ በቂ እውቀትና information ያስፈልጋል ነው። እንዴት መመከት እንዳለብን ወደን አይደለም ታሪካዊ ጠላት ነው የምንለው፣ አብሮን ከኛ ቆዳ ጋር አብሮ ነፍስና ስጋ ሆኖ ስላለም ጭምር ነው። ለዚህ ነው እያሳያ ያለው እንጂ ጥላቻን መስበካችን አይደለም ነው። ግን ጠላት ካለ አለ።
መጠንቀቅም መከላከልም።
ለዛ ነው አየህ። ስለዚህ ነው አሁን መንግስት
ግን ዶክተር፣ አሁን ያሉት ታሪካዊ ጠላቶቻችን የሚለው ነገር እንዳሉት ነው። ቂምና ጥላቻን ለመስበክ ሳይሆን ትውልድ እንዲጠነቀቅ ነው።
Of course.
ግን ታሪካዊ አመጣጡ ይህ ከሆነ የግብፅና የኢትዮጵያ የግብፅና የሞቃዲሾ ጉዳይ ይሄ ከነበረ ስለምንድን ነው እንግዲህ አሁን ሰላም አስከባሪ ሆኖ ሲመጣ የአውሮፓ ህብረት ነው በበላይነት የሚቆጣጠረውም ደሞዝ ከፋዩም፣ ግን የአፍሪካ ህብረት ሰላም አስከባሪ ነው የሚባለው። የአፍሪካ ህብረት ሰላም አስከባሪ ተብሎ ሲመጣ ታሪካዊ ግንኙነታቸው ሞቃዲሾና ካይሮ እንደዚህ ከሆነ ታሪካዊ አመጣጣቸው ከኢትዮጵያ ጋር ያላቸው የጎንዮሽ አመለካከት ደግሞ ካይሮና አዲስ አበባ ይሄ ነው ብሎ መገመት ከቻለ የአፍሪካ ህብረት ሰላም ለማስከበር የሚሄዱትን አገራት መምረጥ አይችልም ወይ ነው የኔ ጥያቄ። እንዳሉት ቅድም ከሁለትና ከሁለትዮሽና ከዛ በላይ ማንኛውም ሀገር ሊፈራረም ይችላል እንደ ሉዓላዊ ግዛት። ግን ግብፅ ከኢትዮጵያ ጋር ያላትን ቁርሾ ስለሚያውቅ ምስራቅ አፍሪካ ላይ ሰላም አስከብሪ ብሎ ላስከብር ስትል እሺ አስከብሪ ብሎ recognition መስጠት፣ እውቅና መስጠት ለጥያቄዋ እዛ አካባቢ እሳት ይንደድ ማለት አይደለም ወይ? ቢያንስ ተው ቆይ፣ ለራሳችን በየሀገራችን ሰላም አጥተናል፣ እንደ state፣ እንደ አፍሪካ፣ እንደ ህብረት ሀገራት አባል ሀገራት። እንደገና ይሄ ነገር ደግሞ ለቀንዱ ሌላ ችግር ያመጣል ብሎ ማስተው አይቻልም ነበር የግብፅን ጥያቄ?
ጥሩ ነው።
ከዲፕሎማሲ አንጻር።
አዎ ልክ ነህ። ምንድን ነው፣ አንደኛ የአሁኑ አሁን የዩኒሶምን ከጥቂት ሳምንታት ወይም ከ1 ከ2 ወር ባልነሰ ጊዜ ውስጥ ያስረክባል። ሌላ
አሚሶም።
የአሚሶም አሁን እየጨረሰ ነው ያለው። ያኛው ግን ይለያል። እሱን በቀደም አንድ አጀንዳ ይዘው ነበር። አቤቱታ መቼም የሞቃዲሾ መንግስት አቤት እያለ ነው፣ በየቦታው እየጮኸ ነው። ስራው ይሄ ሆነዋል። ስለዚህ የተባበሩት መንግስታት ይሄን ጥያቄ ይመስለኛል በአንድ information ያነበብኩት ውድቅ አድርገውልበታል። ይሄ ነገር ያለ ኢትዮጵያ ውጪ ሊሆን አይችልም የሚለውን አንብቤ ያለውኝ ሚዲያ ላይ። ምክንያቱም ሼክ መሐመድ ብቻ አይደለም ይህን የሚወስነው፣ ወይም የሶማሌ መንግስት ብቻ አይደለም ይህን የሚወስነው፣ ሌላ አካል አለ። ቅድም እንዳልኩም የአፍሪካ ህብረት ሊሆን ይችላል፣ ወይንም ደግሞ የተባበሩት መንግስታትም ጭምር ነው። Mandate ኡን ደግሞ ለአፍሪካ ህብረት ነው የተሰጠውም፣ በራሱ ክልል በራሱ ክፍለ ምንድን ነው አህጉር ስለሆነ፣ በአህጉር ውስጥ ስለሆነ ምንድን ነው ወታደሮችም ኃይሉም የተሰባሰበው ከተወሰኑት ከዚህ ከጎረቤት ሀገሮች ከመሆኑ አኳያ በፈቃደኛ ተመስርቶ ፈቃደኞች የሆኑትም ያ መንግስት ነው። መንግስት የሶማሊያ መንግስት መስማማት ይጠበቅበታል። ያንን ነው እሱ ሊያሳጣ የፈለገው። ስለዚህ እሱ total አልፈልግም ብል ጉዳዩ የአጀንዳ ገና አልተዘጋም ብዬ ነው እኔ የተረዳሁት። አንተ እንዳልከውም አፍሪካ ህብረት በቀጥታ ሊገባ ያልቻለው ቅድም አልኩት ነው፣ ቻርተሩን ይፈራል። ቻርተሩ ምክንያቱም claim እያደረገች ነዋ።
እሱ ሞቃዲሾ አልፈልግም ይበል፣ ካይሮ ግን አትቸኩይ ማለት አይችልም ነበር ወይ ለማለት ፈልጌ።
ካይሮ ደግሞ ነፃ መንግስታት ናቸው። እሱ treaty አለኝ ብለዋል። ምንም ማድረግ አልችልም፣ treaty አለኝ ከማንም ጋር፣ ከኢትዮጵያም ጋር ከፈለገ ያደርጋል። ሌላ ከሌሎች ጋር አድርጓል። ከአስመራ ጋር አድርጓል። ከአስመራ ጋር ያደረገውን ለምን አደረግ መባል አለበት ማለት ነው። ወይም ከጅቡቲ ጋር የሚያደርገውን እንደው ብቻ በዙሪያዎች ሁሉ ከነ ዩጋንዳ ከሁሉም ጋር ያላደረገ ነገር እኮ የለም። የዛሬ 2 ዓመት 3 ዓመት ከስልጣን እንደመጣ እኮ ብዙ treaty ዎችን በዚህ ለማስፈራራት እኮ አድርጓል። የታላቁ ህዳሴ ግድብ እየተፋፋመ ባለበት መሀል በደረሰበት ወቅት ላይ ይህን ሙከራዎች ሁሉ አድርጓል። ይኸው አንዳቸውም አልሰሩም። ይሄ ወታደራዊ ስምምነቶች አንዳቸውም አልሰሩም። አሁንም አይሰራም። ምክንያቱም የኢትዮጵያ የቀሰቀሰውን አንበሳ፣ የተኛውን አንበሳ ቀሰቀስከው፣ ሳይቸግርህ ቀሰቀስከው። አሁን ትላንትና የዛሬ 5 ዓመት፣ የዛሬ 10 ዓመት፣ ምናልባትም የዛሬ 3 ዓመት የነበረ አቋም አይደለም፣ ወታደራዊ ማንነት አይደለም ዛሬ ያለው፣ ያለፈውን መናቂ አይደለም። እሱም በባህሪው እንደ አየሩ ጠባይ መክቶታል፣ በውስጥም በውጭም መከላከያ ኃይላችን። ነገር ግን አሁን ደግሞ ጥርስ ያለው አንበሳ ሆኗል። ገብተዋል። ጥርስ ያለ አንበሳ ሆኗል። በምንም አይነት መልኩ ዛሬ ድረስ ይሰራል። ቁጥር አንድ አጀንዳ ለምን ጾመን አላድርም፣ መከላከያ ብቻ ይጠናከርልን። ምክንያቱም ወደን አይደለም፣ ተጠቃን፣ ለዘላለም እየተጠቃን ነው። ሰላም አሳጥተውናል። ከዚያ አኳያ ነው አሁን የአፍሪካ ህብረት ከሶማሌ ጋር፣ ከሶማሌ ላንድ ጋር የተያዘውን ጉዳይ ቶሎ ቶሎ entertain ማድረግ አይቸኩልም። ምክንያቱም ለእኛም ጥሩ አይደለም። ጥያቄዎች already እያነሱ ናቸው። ምክንያቱም ቻርተሩን ጥሷል የኢትዮጵያ መንግስት ነው ክሳቸው፣ አንዱ ክሳቸው አይተዋል። ያ ነገር ብዙ diplomatic ጥረቶች መደረግ አለባቸው። የተጠበቀውም ያልተጠበቀም እየሆነ ነው። የዓለምን ትኩረት ከመቼም በላይ ስቧል። የዓለምን ሀያላን እያደራጀ ነው። ሁኔታው ራሱ እየፈረጃቸው ነው። ስለዚህ አሁን የኢትዮጵያ ጥያቄ ብቻ አይደለም እየሆነ ያለው፣ አሁን የሀያላን መንግስታት ጭምር ፍላጎት ወይም interest የሚስብ ሳቢ ምክንያቶች ሆኖ ተገኝቷል። ስለዚህ ኃይል እያሰባሰብን ማለት ነው። በዛን ጊዜ ቢሆን ምናልባት አይታወቅም፣ አቅጣጫ ምን ሊሆን እንደሚችል መገመት ያስቸግረናል።
አየህ፣ አሁን ግን solid የሆነ ነገሮች እየተፈጠሩ ናቸው። ኃይል ከጠበቅነው በላይ ከጀርባችን ከጎናችን ላይ እያሰለፍን ነው። በራሳቸው የእኛ ጥያቄ ስለሆነ አይደለም። ልዩ ሳቢ ምክንያቶች በሶማሌላንድ ተፈጥሯል። በጣም ሰፊ የሆነ የባህር መስመር ነው ያላቸው boundary። ከዚህ አኳያ ነው ማየት ያለብን። አሁን ጥያቄ በዚህ አይነት ብመልስ ነው የሚሻለው። ምክንያቱም የነገሮች በራሳቸው ይፈታሉ። የዛን ጊዜ ያጸድቃል። ለምን 33 34 ዓመት ነው ሶማሌላንድ እንደ መንግስትነት ራሷን አውጃ
ገበያ ገንዘብ፣ የራሷ ከተማ፣ ነገር ኖሯት
ሁሉ ነገር ሁሉ ነገር ኖሯል። Almost ሰዎች de facto ጨርሰውታል። ዓለም ጨርሰዋል። ይገባሃል? ዓለም ጨርሷል። እውቅና ሰጥቶ ጨርሷል። በውስጡ de facto practically ማለት ነው። አሟልታለች፣ ለመንግስት ይገባታል ብለው ዝም አሉት። 33 34 ዓመት okay። የቀረው de jure ነው። እንደ ህግ ባለሙያ ምናለው ህጋዊ ቅርጽ ማስያዝ ነው። ምክንያቱም በ UN መመዝገብ ከፈለገች ጥያቄ አቅርባ ልትመዘገብ ይገባታል ነው። ያ ነው ህጋዊ መስመሩ። እንደ መንግስትነት ከጎረቤት ሀገሮቿም ሆነ ከዓለም አቀፍ ተቋማት ጋር፣ ዓለም አቀፋዊ universal ተቋማት ጋር፣ እንደ UN፣ እንደ አፍሪካ አንድነት እና የመሳሰሉት ተቋማት ጋር እውቅና ማግኘት አለባት። ከታላላቅ መንግስታት እውቅና ማግኘት አለባት። ያን ለብዙ መልኩ ይጠቅማታል። ከውጭ ጋር የምትገናኝ ራሷን ችላ ነው። ስለዚህ እንደ መንግስትነት ነው እና እቺ ሀገር ድሮም መንግስት ነበር። ድሮም በ1960ዎች ላይ ነጻነቷን ስታገኝ June 6 ነው መሰለኝ እንደ ፈረንጆች አቆጣጠር። ከ5 ቀን በኋላ እኮ ነው ቅድም በነበረው የታላቂቷ ሶማሊያ የመፍጠር ትርክት እኮ ነው የሰበሰባቸው። በራሷ ነው ደግሞ የሄደችው። ከ70 ዓመት በላይ በ protectorate ነበረች የእንግሊዝ። የት አውቃታል? የማዕከላዊ መንግስት የሞቃዲሾ የት ነው የሚያውቃት? ድሮም የእሷ አልነበረችም፣ አብራ አልነበረችም። የመጣችን በፈቃዷ ነው። በ5 ቀን ጊዜ ነው መታ የተቀላቀለችው። አላማውም ታላቂቷን እንፍጠር ነው። የሶማሌ ቋንቋ ተናጋሪዎች ካሉበት ሁሉ ይሄ ነበር ያገናኛቸው። ስለዚህ እሱ እንደማይሆን አየች፣ ወደ ቤቷ ተመለሰች። Period። ሌላ ምንድን ነው? 34 ዓመት ደግሞ ስትቆይ ግንኙነቱ ተቋርጧል። እንዴ ጂኦግራፊ ነው እንጂ ያልተለየ፣ ጂኦግራፊም ያው የራሷን ለይታ አስቀምጣለች። ግን በእውቅና ደረጃ
ወሰን ችካል አልተቸከለም።
አልተቸከለም እንጂ ሌላ ምንድን ነው የምትፈልገው? ምንም ነገር ከሞቃዲሾ የምትጋራ ነገር የለም። ይሄን ያህል ዓመት ፓርላማ የራሷ ነው። ምርጫ ታካሂዳለች። ዲሞክራቲክ ምርጫ ነው። በአሜሪካ በአፍሪካ ምድር አንደኛ ወይንም ምሳሌ ሊሆን role model የሚሆን ተብሎ ዓለም እየመሰከረላት ነው። ቢያንስ አራት presidential ምርጫዎችን አካሂዳለች።
እዚሁ ጋር ሊያዙትና ዶክተር ስለ ምርጫው ካነሱልኝ ሰፊ ነገር ነው የሚያስፈልገው፣ ግን እንደው ካነሱልኝ አሜሪካ እኮ እንኳን ደስ አሎት አለች።
እውነት ነው።
ምርጫው በጣም ግሩም ነበረ አለች፣ አሞካሸች። ለአዲሱም ፕሬዚደንት እንኳን ደስ አሎት አለች። የኢትዮጵያ ውጭ ጉዳይ ሚኒስትር በሚኒስቴር መስሪያ ቤቱ በኩል በኢትዮጵያ መንግስት ስም እንኳን ደስ አሎት አለ። የገረመኝ የሞቃዲሾ ባለስልጣናት እንኳን ደስ አሎ ብለዋል። እዚህኛው ጋር ህጋዊ አይደለህም ተብሎ እዚህ ጋር ደግሞ ባለስልጣናት እየተነሱ እንኳን ደስ አሎት ማለት የሶማሌላንድን ምን ማለት ነው? አይጣረስም? በዲፕሎማቲክ ቋንቋ
አይጣረስም። ለምን መሰለ? የሶማሌ ህገ መንግስት እንደዚህ ይላል። የሶማሌ ጉዳይ እኮ ህዝቡ 20 ሚሊዮን ምንድን፣ አዎ 20 ሚሊዮን የማይሞላ ህዝቡ ያለው የመንግስታዊ አስተዳደርና አወቃቀር በቃ በጣም የተተበተበ ነው። እውነት ለመናገር ጊዜ ቀን አይበቃ፣ ሰዓታት አይበቃም ለመተንተን። አንደኛ አምስት አንቱ የተባሉት clans አሉ፣ ጎሳዎች፣ ወሳኞች ጎሳዎች አምስት አሉ። በህገ መንግስታቸው ነው። ሶማሌላንድ አለ፣ ፑንትላንድ አለ፣ ጁባላንድ አለ። ብቻ እንደዚህ እያሉ አምስቶች ግዛቶች አሉ። ምንድን ነው አምስት clans አሉ። ስድስት የፌዴራል መንግስቱ አካላት ወይም አባላት ግዛቶች አሉ። ስድስት ቅድም የሶማሌላንድ፣ ጁባላንድ፣ እያልኩት ያለ ፑንትላንድ እንዳስ እያልካልኩት ሌላ ሶስትም እንደዚሁ አሉ። እነዚህ ሁሉ ሌሎችም አሉ። ሶስት ናቸው፣ አምስት ናቸው። ስድስቱ ግዛቶች ናቸው፣ የሪፐብሊኩ ግዛቶች ናቸው። አምስት ደግሞ clans አሉ፣ በጣም ጠንካራ clans። እነዚህ እንዳለ ሆኖ 18 ደግሞ state ኦች አሉ፣ sub clans አሉ። በጣም የሚገርም ነው አሰራራቸው። ህገ መንግስቱ ምን አለ? ወደ ጥያቄ እየመጣ ነው። ህገ መንግስቱ ምንድን ነው? እያንዳንዱ የፌዴራል መንግስቱ አባል ግዛቶች ስድስቱ በራሳቸው መሪዎቻቸውን መምረጥ ይፈቀድላቸዋል። በራሳቸው እነዚህ ናቸው። አሁን ከነዚህ ከጁባላንድ በተለይ እነ ፑንትላንድ አፈትልኮ ከጉባኤ ከነሱ የወጡት ወይም ግንኙነትን አቋርጠናል ያሉት ከምን አኳያ ነው? ሼክ መሐመድ ምንድን ነው ያደረገው? አሁን አንድ ግን አንድ ሰው ለአንድ ድምፅ የሚለውን ፖሊሲ ከነዚህ በክልሎች ተውጣጥቶ የሚመጣው ፕሬዚደንት ምርጫን ከልሶ አንድ ድምፅ አንድ ሰው ለአንድ ድምፅ የሚለውንና presidential የምርጫ system ን ዘረጋ። ይሄ ነው ያስቆጣቸው፣ እነ ጁባላንድን ጥሎ እንዲወጣ አደረገው።
ፌዴራል መንግስት ወጥተናል ያሉበት።
አዎ፣ ምንድን ነው አሁን እሱ የሶማሌላንድን አዲሱን ፕሬዚዳንት እንኳን ደስ አለህ ያለበት ምክንያት ህገ መንግስቱ ምንም እንኳ ሶማሌላንድ እሷ ተጠያቂ ባትሆንም፣ ግንኙነት ባይኖራቸውም፣ እሷ ግን የኔ ግዛት ነው ብላ አሁንም በህግም ሆነ de facto ም ሆነ de jure ም ይሄ still የኔ ናት፣ የኔ ግዛት ናች ብለህ ስለምታምንና ህገ መንግስቱም ለእያንዳንዱ የሪፐብሊኩ የፌዴራል መንግስት አባላት ስለሚፈቅድ ምርጫ እንዲያደርጉ ከዚህ ተነስታ ነው።
እንደ ፌዴራል አካል አይቶ እንኳን ደስ አለህ አለው እንጂ እንደ ሶማሌላንድ እንደ de facto አይቶ አይደለም።
እንደ ውጭ መንግስት አድርጎ አይደለም። አይ፣ እሱማ የሚታገለው ነው።
እኮ ሁለቱ ነገሮች ይጣረሳሉ።
አዎ፣ ከዛ አኳያ ነው።
ቀደም ሲል ደጋግሜ ያነሳሁበት የዚህ የግብፅ አመጣጥን በተመለከተ ከዲፕሎማቲኩ አንጻር፣ ከዲፕሎማሲው አንጻር ዲፕሎማቶቻችን ምን መስራት አለባቸው የሚለው ነገር እንደው እግረ መንገድን ያሳይ ይሆናል በሚለው፣ በተለይ በኢትዮጵያ ሆደ ሰፊነት አንጻር ከመታገስ አንጻር እንጂ በሁለትዮሽ ግንኙነቱም የአፍሪካ ህብረት ቻርተሩ እንደሚፈራው ጣልቃም እንደማይገባ ሁሉን እረዳለሁ። ግን በዲፕሎማሲያዊ አካሄድ ካልሆነ ኢትዮጵያ የራሷን ለመከላከል በተለይ አልሸባብ ስጋት ከመሆኑ አንጻር የ buffer zone መቋቋም ግዴታ አይኖርባትም?
Okay፣ ብዙ ወደፊት የምንጠብቃቸው ነገሮች አሉ። ለእኛ የሚጠቅመው አንድ ነገር ግን በጣም underline ወይም ላስምርበት፣ ኢትዮጵያ ለሶማሌላንድ የዛሬ ዓመት አካባቢ ያደረገችውን የጋራ ስምምነት፣ የባህር በር የማግኘት ስምምነት በተመለከተ እውቅና ምንም የዘገየ ቢመስልም እውቅና በስምምነታቸው መሰረት ፍጻሜ ቢያገኝ ዛሬ ጥቅምም አለው ጉዳትም አለው። እንደ ዲፕሎማትም እንደ ሕግ ሰውም እንደ ፖለቲከኛም ያየው እንደሆነ ጉዳትማ መኖሩ ስለተረዳንም ጭምር ነው። ስራዎች፣ የቤት ስራዎች ሊሰሩ more ሊሰሩ ይገባል። Unseen ናቸው። ይሄ ትልቅ global issue ነው። ትልቅ ትንሽ ይመስላል፣ ግን በጣም ትልቅ ነው። በጣም ብዙ unstable situation ሊፈጥር ይችላል። በጣም ያልተረጋጋ ቀጠናዊም ብቻ ደግሞ አህጉራዊም ሊሆን ይችላል፣ ምናልባትም ዓለም አቀፋዊ። ያንን መከለስ ወይም ያንን መቁረጥ ወይም ማዳከም አለብን ነው። ስለዚህ ለመቆየት የተገደድንበት ምክንያት በብዙዎች እና በተለይ በእኛ በኢትዮጵያኖችና በመንግስታችን አእምሮ፣ መንግስትን ወክዬ ባልናገርም፣ I think በጣም wise የሆነ አካሄድ ነው ብዬ ማስበው። የመጀመሪያ ተቻኮል ሊመስል ይችል ይሆናል። እንደ ሁኔታ ነው የታየው በዛን ወቅት ላይ፣ ግን የወለዳቸው ቅርንጫፎች አደገኞች ስለሆኑ፣ ስለዚህ እኛ ምንድነው benefit ያገኘነው?
ወታደራዊ አቅሞቻችንን ማፈርጠም ቻልን በእነዚህ በጥቂት ወራት። በጣም ይህንን military ው ከመከላከያ መሪዎች የምናገኛቸው መረጃዎች ይጠቁማሉ፣ ገሃድ ናቸው። እኔ በዛም ይኮራለሁ። ይሄን ሌላው ዲፕሎማሲ አሁንም ልክ እንደ ወታደራዊ መስመር ጎን ለጎን እየሄዱ ትልቅ achievement፣ ትልቅ ውጤትን እያስገኙልን ናቸው። መሪያችንንም ጨምሮ መሪ ነው፣ ነገር ግን ዲፕሎማትም ነው። Senior ዲፕሎማትም seasoned ዲፕሎማትም አይነት ነው እየሰሩ ያሉትን አውቃለሁ። በብዙ መልኩ ውሰድ ከብሪክስ ጋር የተደረገውን ሁኔታ፣ ይሄ እዚህ ጋ ይንጸባረቅ ነበረ። ያንን መድረክ እግዚአብሔር ረድቶ በእነዚህ የ diplomatic የፖለቲካና የዲፕሎማሲ ጥረቶች አስቀድመኑ ተነቅቶ ታይቶ ራዕዩ ኖሮን ባይሰራ ኖሮ፣ ግብፅ ብቻዋን ገብታ ቢሆን ኖሮ፣ ወንበሯን እሷ እዛ አግኝታ ቢሆን ኖሮ ቢያንስ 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 የሞራል ድቀትን ያመጣል። መድረኩን ትጠቀማለች በሂደት ቀስ እያለች። ስለዚህ የኛ እኩል በአንድ ቀን ወይም አስቀድማ ነው መሰለኝ ብቻ በአንድ ጉባኤ ላይ ያንን መድረክ ማግኘት ምንም ይሁን ምን ትልቅ ትልቅ የዲፕሎማቲክና የፖለቲካ ምት ነው ለግብጾችና ለመሰሎቹ። ይህንን ካልኩኝ ከዚህ አኳያ እጅግ በጣም የሶማሌላንድ ጥያቄ ባይዘገይ፣ ከዚህ በኋላ ባይዘገይ ይሻላል የምለው የራሴ አመለካከት አለኝ። ቀዳሚ ሆኖ የመጀመር
አሳሳቢ ናቸው ያሏቸው unseen የሆኑ ጥያቄዎች ተመልሰዋል ማለት ነው። አሁን ባይዘገይ ማለት
ባይዘገይ የሚሻለው ነገር መሰለ፣ ከዛሬ 10 ወር ከነበረው January 2 ነው መሰለኝ የተፈረሙበት። እንግዲህ አንድ ወር ይቀራል ይመስለኛል። የዛሬ 10 11 ወር ከነበርንበት አሁን በጣም የተሻለ በስሏል። ሁኔታዎች ተጠናክረናል። ለ realization ወይንም ለክንውኑ ለመተግበሩ በጣም የተሻለ ነው። The end ውጤቱን ማለት ነው። ውጤቱ ምናልባትም ያልተጠበቀ ጦርነት ውስጥ የማያስገባ እንዲሆን የምንሰራው ስራ ብዙ ርቀት ሄደናል። ብዙ ርቀት ሄደናል። ከብዙ ለምን ብዙዎችን ማሰለፍ ተችሏል። ብዙዎችን ማሰለፍ ተችሏል።
ጥያቄውም እውነት መሆኑን ተገቢነቱንም ዓለም እንዲረዳም አድርገናል።
Of course እኮ wow፣ የኛ ጥያቄ justice እንደሆነ፣ የሀገር ወረራ እንዳልሆነ፣ የአንድን ሀገር ሉዓላዊ መንግስት ግዛት የአንድነት ግዛት አለመጣሳችንን፣ ስራችን ያ እንዳልሆነ ስምምነት አድርገናል እንደማንም ነፃ መንግስት ብለናል። Okay። ስለዚህ ይሄንን ጥያቄ ዛሬ ደቾች ወይም ሆላንዶች ተቀብለውታል፣ እንግሊዞች ተቀብለውታል። አውሮፓ ብዙዎቹ እንደውም ይህን ሰሞን ብዙዎቹ በዛ ጉዳይ ላይ ሚዛን የሚደፋ ድምፆቻቸውን እያሰሙ ነው። አሜሪካ እንግዲህ ከአንድና ከአንድ ወር በኋላ ወይ ከ2 ወር በኋላ ይለያል። እሱም already ሰውየው እውቅናን እንደውም የኔ ስጋት ለዚህ መንግስት፣ ለሶማሌ መንግስት ከኢትዮጵያ ከጀመረችው ባለራዕይዋ ከሆነችው ቀድመው እውቅና ሰጠን ብለው እንዳያውጁ ትንሽ ፈራለሁኝ። ለዚህ ነው እኔ ጊዜው በሰል ብለዋልና በቂ ኃይል አሰልፈናልና በቂ ዝግጅት ያደረግን ይመስለኛልና ይሄንን ለመተግበር የሚገፋ ምክንያቶች በቂ ምክንያቶች አሉ ብዬ አስባለሁኝ። መቼም እንደ ውጭ ዜጋ፣ እንደ እውነት እንደ ቅን ሀሳቤ ይህን ከሚደግፉት አንዱ ከመሆኔ አኳያ ጊዜው የበሰለ ይመስለኛል። ስለዚህ ብንቀደም መቀደምን ድሮ እፈልግ ነበረ። ማህን ምን መሰለ፣ እዚህ ጋር አንድ መናገር ባይኖርብኝም መናገር አለብኝ አንድ ነገር አለ። እኛን እኮ በሙሉ እንዳንናገር የቆለፈን ነገር አለ በአፍሪካ ጉዳይ ላይ።
ምን ይሆን?
የአፍሪካ ህብረት መቀመጫነት። ይችን ካርድ ነው ሁልጊዜ በእኛ ላይ የሚጫወቱት። ገብተዋል። ግብፅ ዋናው ይሄ ነው። የአፍሪካ መቀመጫነት ግብፅ ታነሳለች፣ ሊቢያ አንስታ ታውቃለች። ወገኖች፣ even ጎረቤቶች ውስጥ አንድም ስም ማንሳት ባያስፈልግም ወደ ምዕራብም ከደቡብም ከመሃልም አፍሪካ አህጉር ውስጥ አሉ ተጠባብቆ የሚጠብቁት። የኢትዮጵያ ዲፕሎማሲ ከጃንሆይ ዘመን ጀምሮ በዚህ ጥያቄ ላይ ጃንሆይ ቢሆኑ፣ ፕሬዚደንት መንግስቱም ቢሆኑ፣ መለስም ቢሆን፣ ኃይለ ማርያምም ቢሆኑ፣ አሁንም ያለው መንግስት፣ ሁሉም አንድ የሚያደርገን፣ ኢትዮጵያን አንድ የሚያደርግ ሶስት ነገሮች ቢኖሩ፣ አንድ የሚያደርገን፣ ልዩነቶቻችን አጥፍን ከጫማዎቻችን ግርጌ አስቀምጠን ብዙ ሆነን አንድ የምንመስል ሶስት ነገሮች አሉ። አንደኛ ይሄው ያነሳሁት የአፍሪካ ህብረት ጉዳይ ነው። ዋና ጽህፈት ቤት አዲስ አበባ መሆኑ ነው። በዛ ህዝብም የፖለቲካ መስመርም ገዢ ፓርቲዎችም መንግስትም መከላከያም ሲቪሉም ሁሉም አንድ ነን። 125 ሚሊዮን ቢኖር አንድ ነን በዚህ ጉዳይ ላይ፣ ያላበደ ካለ በስተቀር ወይ ያበደ ካለ በስተቀር። ሁለተኛ የሚገርመው የታላቁ ህዳሴ ግድብ ነው። አንድ ነን። ምንም ያለ ቅሬታ፣ ቅራሬም የለም። በውጭም በውስጥም ዲያስፖራም ጨምሮ። ሶስተኛ ምናልባት ብዙ ጊዜ የሚዘነጋው የኢትዮጵያ አየር መንገዳችን አንድ ያደርገናል። በብዙ የፖለቲካ ርዕዮተ ዓለሞች ማንም ይሁን ማን አንዳንድ ጥቁር ነጣጥቦች፣ አንዳንድ ቀለበቶች አይጠፉም። እሱን አይደለም ማለት፣ ግን እንደ ብዙ እንደ ሀገር አንድ ያደረገን ይሄ ነው። የምንፈልገው ይህንን ነው። ስለዚህ ሌላም ሶስተኛም አራተኛ መጀመር አለብን። ለምሳሌ አሁን የተጀመረው ብሔራዊ ምክክር ድሮ እኔ እድሜ ልኬን የጮህኩበት፣ ለእኔ ብሔራዊ መግባባትና እርቅ ወይም National Consensus Reconciliation Program በወቅቱ ጩኸቴ ተሰምቶ ቢደመጥ ኖሮ ወይንም ሚና ቢኖረኝ ኖሮ ብዙ መስዋዕትነት እየተከፈለን ቢሆን ውጤት ያስገኛል። አሁንም የተጀመረው ጥሩ ነው። ከነ ችግሮቹ ከነ ድካሞቹ ብዙ ነባራዊ ነገሮች ከአቅማቸው በላይ የሆኑ ነገሮች እንዳለ ሆኖ አውቃለሁ። እሱም እንደ አራተኛ መውሰድ ይቻላል። ገና ነውና ውጤቱን አላየንም፣ ማየትም አለብን። ለዛ መስራት አለብን። ከዚህ አኳያ እነዚህ ሶስቱ መሰረታዊ ናቸው። ይሄንን ነው ማፍረስ የሚፈልገው የውጭ ኃይል። ስለዚህ
የባህር በር ጥያቄያችን አራተኛ ጉዳይ
በጣም ጥሩ ስላልተሳካና ስላልተደመደመ ነው። ሁለት ነገሮች አሉ እና ሶስተኛም አለ፣ ግን እሱ ይቆይ። ወደፊት እግዚአብሔር ፈቃዱ ቢሆን ብንገናኝ በዚህ በሌላ አነሳዋለሁ። በጣም ወሳኝ ነገር ነው። ይሄ ደግሞ እውነት ነው። ለዚህ መንግስት እንደ መንግስት መቼም መንግስትን በሰራው ከፍታውን ማስጠበቅ፣ የተሰጠን የቤት ስራ ሰርተሃል ማለት በደከመበት በዚህ በዚህ ተጠናከር፣ ይሄ በዚህ በኩል ቀዳዳ ይብሃለሁ፣ መፍትሄ ይሄ ይመስለናል ማለት ጨዋነት ነው። ሀገርን መውደድ፣ መንግስትን መውደድ፣ ህዝብን መውደድ፣ እድገትን መቀበል ማለት ለውጥን መቀበል ይሄ ነው ብዬ አስባለሁ። ከዚህ አኳያ እኔ እውነት ለመናገር ነው የዚህ የታላቁ ህዳሴ ግድብ ስኬታማነት አሁን በቀይ ባህር በዚህ በቀይ ባህር መውጫ በር መተንፈሻ ማግኘት ዳግማዊ ታላቁ ህዳሴ ግድብ ሰራን ማለት ነው። ምናልባትም ከሁለቱም ጉዳዮች ልክ እንደ ቀድሞ እንደ አድዋ ድሎቻችን የምንቆጥራቸው እንቁ ክስተቶቻችን ናቸው ብዬ ወስዳለሁኝ። እነዚህን ሶስቱ ነገሮች።
ከዚህ ቀደምም ጠቅላይ ሚኒስትር ዶክተር አብይ ስለዚህ ጉዳይ ሲናገሩ በእኛ ዘመን ታላቁ ህዳሴ ግድብ ሆኗል፣ የባህር በር ጥያቄያችን በእኛ ዘመን ይሆናል፣ እኛ ባንጨርሰው የሚቀጥለው ትውልድ ይጨርሰዋል፣ የባህር በር ባለቤት ይሆናል የሚል ነገር አንስተው ነበርና አገርን መውደድ በዚህ የሚገለጽበት ደረጃ ከሆነ አሁን አራተኛው የተባባል ነው ያስኬዳል።
አይ credit ኡን እንኳ ይሄ መንግስት ይወስዳል ብዬ ውሎ አያድርም። ይሄ መንግስት፣ የአብይ መንግስት credit ኡን ይወስዳል። ህዝቡን አስተባብሮ ያው ከሱ በኋላ ህዝብ ነን ያለ ነው። አንተም እኔም ነን። ይሄ የሁላችንም ነው። ይሄ ፖለቲካ አይለይም፣ ዘር አይለይም፣ ቋንቋ አይለይም፣ የሁላችንም ነው። ስለዚህ ይሄ መንግስት ምናልባትም በሚቀጥለው አሁን ይመስለኛል አንዳንድ rumor ኦች የአሁኑ ጠቅላይ ሚኒስትር ሪ እንደሚመጡ ነው የምንሰማው። ወደ አዲስ አበባ መጥቶ አንዳንድ ነገሮች እንደሚጀምሩ ነው። ምናልባትም የመጀመሪያው ጉብኝት ሊሆን ይችላል የአዲስ አበባ አዲሱ ፕሬዚዳንት የሶማሌላንዱ። ከዛም ደግሞ የግብረ መልስ ደግሞ ከኛም ሊጠበቅ ይችላል።
ማን እንደሚቀድምም ብዙ ንግግሮች አሉ። ከዚህ ይሄዳሉ ወይ እነዚያ ይመጣሉ፣ ገና ናቸው። ግን እዚህ በዓለ ሲመታቸውን እንዳለቀ ምናልባትም እዚያ ይጠበቅ እንደሆነ እንጂ የምጠብቀው ነገሮች ይቀጥላሉ። ስለዚህ
የመጀመሪያም የውጭ ሀገር ጉዟቸው
ሊሆን የሚችለው ይሄ ሊሆን ይችላል። ስለዚህ የሰውየው በተናገሩት ልክ የሚኖሩ ናቸው። ደግሞ ጥያቄን መሰለ ይሄ የሁለት ወገን የሁለት ህዝቦች ጥቅም ነው። አሁን ለአብይ ወለተሻለ ወለየው የሚባል አይደለም። ሶማሊያ የምትጠቀምበት gain አለ። ትልቁ ነገር አየህ። ለዚህ አንድ ነገር የጠየኩት ምን መሰላችሁ? ያለ ኢትዮጵያ እውቅና የሚሰጡ መንግስታት ሊኖሩ ይችላል። ተፈጥሯል already አሁን። ለዚህ እኮ ነው የኛ እዚህ ጋር አንድ በጣም delicate የሆነች ክር አለች። እሷን ክር በደንብ መያዝ አለብን ነው። ቶሎ ያንን ክር ወደ እኛ መሳብ አለብን። ምን እውቅና መስጠትና በውሉ መሰረት ያንን በራችንን የ20 ኪሎ ሜትር በር ማግኘት ነው አይደል? ጋ አሁን ripe ሆኗል። ስለዚህ ይሄን በማድረግ ይሄ መንግስት ከፈጣሪያችን ጋር ይሄ መንግስት የዚህ በእሱ በህይወቱ ልጆቻችንም አንልም። እኔ አብይ ምናልባትም ውስጣቸው ተናግሯል ብዬ አይመስለኝም። በዚህ ጉዳይ ላይ ምን መሰል አንድ እምነት አላቸው እንደሚያደርሱት እንደሚያበቁት። ምክንያቱም ተናግሮ የቀረ እኔ አላየሁም። ሁሉም ብዙ ሰዎች ቅን ልብ አላቸው፣ ቅን ልብ አላቸው። ለውጥን የሚያውቁና የሚደግፉ ለለውጥ የሚሰሩ ዜጎቻችን ቅን ልብ እንዳላቸው ይሰማኛል። በዚህ መሰክራለሁ። እኔ ብቻ አይደለም። ከዚህ አኳያ ቅን ልብ ኖሯቸው ሰርተዋል። መንግስታቸው በሷ የሚመራው መንግስት የተጀመረውን በነመለስ የተጀመረው ወይም በነ ጃንሆይ በነ ደርግ በነ መንግስቱ የተጀመረውን ራዕይ ከአመታት ቆጥሮ አባይን ከጫፍ ካደረሱ ይሄማ የበሰለ ጉዳይ ነው። ስለዚህ የአብይን ለሌላ ይህን ራዕያቸው ለሌላ ጉዳይ ያደርጉታል እንጂ ለልጆቻቸው ያደርጋሉ እንጂ የዚህ የሶማሌ ወይም የቀይ ባህር በዚህም ሆነ በዛ ዛሬ ሊሆን የሚችል ነው። Credit ን ደግሞ ከእግዚአብሔር በታች ከፈጣሪ በታች እነዚህም የኢትዮጵያ ሕዝብ የአሁኑ ትውልድ እና የአሁኑ መሪዎች የአሁኑ መሪ ኃይል መሪ ድርጅት እና መሪ መንግስት ሊወስደው ይችላል ይገባል። ምክንያቱም ሰው የዘራው ነው የሚያጭደው ነው። ስለዚህ ያሉት ይጸናሉ ብዬ አስባለሁ።
ምን ተቸገርኩኝ ዛሬ ከብዙ ማንነት ካላቸው ብዙ ሁለገብ ከሆኑ ሰዎች ጋር ቃለ ምልልስ ማድረግ ይከብዳል። እኔ እንደ ፖለቲከኛ ከህግ አንጻር እያነሳው ስጠይቆት እርሶ በዲፕሎማሲው በር እንዲህ እንዲያ
ችግር የለውም፣ ችግር የለውም።
ተቸገርኩኝ።
አትቸገር፣ ግድ የለም።
ስለ ጢስ አልባው
ውጊያ
በዲፕሎማሲው ሜዳ ላይ ይሄ ነገር ተደርጓል። ኢትዮጵያን ወክላችሁ ከጉምቱ ሰላይና ከጉምቱ የደህንነት ባለሙያ ዶክተር ኮሎኔል አስማማው ቀለሙ ጋር ሆናችሁ የኢሰፓ ዋና ጸሐፊ ማን ነው የኢሰፓ አንደኛ ጸሐፊም የነበሩበት በሞቃዲሾ ኤምባሲ እና እንደው በወፍ በረር ትውልዱ እንዲያውቀው ለአገር ማን ምን እንደከፈለ ያውቀው ዘንድ ነው የኛውን እንትን እንፈልገውና ትንሽ ማስታወሻዎችን እስኪ ንገሩኝ። የዛን ጊዜው።
እሺ ኢዮብዬ እግዚአብሔር ይስጥልኝ። እውነት ነገር ለመናገር ነው ምንም የምጨምረው የምቀንሰው የለኝም። ግን ውስጤ በሁለት በኩል ይደማል፣ ፈሳሽ ይታየኛል። በአንድ በኩል እንዲሁ የደም አይነት፣ በሌላ በኩል ደግሞ ውሃ፣ ንጹህ ውሃ በውስጤ ፈሳሾች ይታዩኛል። ብዙ ጊዜ ነው እንደው ባጭሩ ለማስቀመጥ ይህንን የደም መልክ ያለ ፈሳሽ የሚሰማኝ በውስጤ ቁጭት ነው። ምክንያቱም ህይወትን የመሰለ ውድ ህይወት፣ የሁለት ልጆች አባት ነኝ፣ የአንድ ሴት የአንድ ወንድ። ፈጣሪ አስተምሮኛል፣ ህዝቤ አስተምሮኛል፣ ወላጆቼ አስተምሮኛል። አገልግያለሁ በሶስቱ ዋና ዋና መንግስታት ላይ፣ ማለት ከጃንሆይ በወጣትነቴ ጀምሮ 60ዎቹ ጀምሮ ነው ወደ ስራ ወደ መንግስት ማገልገል ጀመርኩት። እየተማርኩ በአንድ ወቅት ይሰራለሁ፣ በአንድ ወቅት ይማራለሁ። በጣም ይፈልጋለሁ መሻሻልን ሁልጊዜ እና ከዚያ አኳያ የሚደማው በኢትዮጵያዊነቴ የተሰሩ ስራዎች ስጋዊ መሆኔ ራስ ወዳድ መሆኔ አይደለም። በየትም ቦታ አልጠረጠርም። በዚህ ስምም አልተነሳም፣ ሊነሳም አይገባም። ይገባኛልን አይደለም፣ ነገር ግን ይገባዋል የሚል credit አሁን ለዶክተር አስማማው በጣም ይቆጫለሁኝ። ባላንጣዎች አለቃና ምንዝር ብዙ ጊዜ አይስማሙም በባህላችን፣ ምናልባትም በውጭም ያለ ነው። አሁን በህይወት የሉም። የዛሬ ዓመት አካባቢ ነው።
የእርሱ አለቃ ነበሩ በስራ።
አዎ፣ በዘር አንገናኝ፣ እንደ ወቅቱ ቋንቋ ዘራችን ኢትዮጵያዊነት ነው። ያገናኘን ሙያችን ነው። ያገናኘን ኢትዮጵያዊ መውደዳችን ነው። ሙያ መውደዳችን ነው። መቆርቆራችን ነው። መልካም ራዕይ፣ መልካም ምዕራፍ ለሀገራችን ለልጆቻችን ማየታችን ነው። ከዓለም ተርታ እንድትሰለፍ ሀገራችን ድሃ መባሏ ቀርቶ ባለጸጋ ተብላ እንድትጠራ ነው። ምራን እንዲህ አይነት ሰው ነው ያጣ ነው። ለዚህ ሰውዬ ለእኔም ብቻ አይደለም፣ ለዚህ ሰውዬ እውቅና ሳይሰጥ ነው ወደ መቃብር የተሸኘው እንደ ተራ ሰው በሌለበት። እንግዲህ ምን መሰለህ፣ ከሌሎች አንተ ጉዳይ ገብቶ ለዛሬ ትውልድ ደግሞ ለመጪ ትውልድ ይሄን እየቀረጽክ ነው፣ እየተቀበልክ ነው። ባጭሩም ቢሆን ግን ይሄ በበኩል በአንተም በትንሹ መድረክ ይህ ሚዲያ እውቅና እየሰጠ ነው፣ እያስተዋወቀ ነው። ይህንን ግን መንግስታት አልፈዋል። የደርግ መንግስት ይሁን በመጨረሻ አልቻለም፣ እሱም ተሸነፈ። እኛ ያገለገለ ለደርግ ብቻም አይደለም፣ ለመንግስት ነው፣ ለህዝብ ነው። ያ ውጤት ነው ዛሬ ያ ከነሰንኮፉ ባይነሳ ኖሮ military ኃይል በ1970 ዓመተ ምህረት የኢትዮጵያ መንግስት በፕሬዚደንት መንግስቱ ኃይለማርያም መሪነትና በኢትዮጵያ መከላከያ ኃይል ዛሬ ያሉ በህይወት ያሉ እዛ ግንባር የተዋጉት አንቱ የተባሉት በየቦታ ተረስተዋል አሉ። እድለኞቹ ይታወሳሉ፣ መታወሻ አላቸው፣ አይዞ ተብሏል። በመከላከያ በሲቪልስ የት አሉ? ይሄ እየተወራረሰ ነው የሚሄደው።
ወሳኝ የነበረው የኮሎኔል ጎሹ ወልዴ አመራር የወቅቱ የውጭ ጉዳይ ሚኒስቴር።
አዎ፣ በጣም የሚገርም ነው። እነዚህ ሰዎች ዛሬ ምሁር ነው፣ እሱም አለቃዬ ነበር ውጭ ጉዳይ።
ውጭ ጉዳይ ነበሩ።
አዎ፣ እና ምርጥ ምርጥ አለቆች ነበሩ። በጣም አከብራቸዋለሁ። ጠንካራ ኢትዮጵያን ስለሚወድ እኔ ከሚወዱትም አንዱ ስለሆንኩ አምርሬ። በነገራችን ከአሜሪካ እኮ ያስመጣኝ ኢትዮጵያ መውደድ ነው። እኔ እኮ ተንደላቅቄ የሚሆን ሰው ነኝ። ተንደላቅቄ ምንም ችግር የለውም። ንብረት አይደለም እኔ ገንዘብ አይደለም የቸገረኝ የነበረው፣ የቸገረኝ የኢትዮጵያ ፍቅር ከጫፍ ማድረስ ነው። የምር ነው የምናገረው። ዛሬም ቢሆን የፈለክን ለዚሁ ባለኝ የኢትዮጵያ ፍቅር ለታላቁ ኢትዮጵያ አንድ ነገር በሙያዬ መስራትና ማሳየት ባልችል በአንደበቴ ተናግሬ ፍሬ ነገሮችን ይውሰዱልኝ ከሚል አኳያ ነው በየጊዜ በሜዳ የሚቀርበው። ከዚያ አኳያ በውስጥ የሚደማ አንዱ ይህ ምንድን ነው? አጥፍተሃል፣ ይሄ ይገባሃል፣ ተቀጣ። ለኢትዮጵያ ግን ተሰውታችኋል። እንግዲህ እኔ ከመኪና ላይ ነው አይደለም machine gun የተርከፈፈብኝ ሞቃዲሾ ላይ፣ ፈጣሪ ብቻ ነው ከዛ ውስጥ ከዛ እሩምታ ያዳነኝ። ስለዚህ እንኳን ተረፍክ ማለት ቤተሰቤ ሌላ ጓደኛ ሊል ይችላል። ግን እንዴት ነው ሌላው ከዚህ ሊማር? እንዴት ነው ሌላው? አሁን ለምሳሌ ከሁሉ አይጠበቅም። ነገር ግን ጀግኖቻችን ሊከበሩ ይገባል። የ military የጦር ሜዳ ጀግኖቻችን፣ የሲቪል ጀግኖቻችን የሰሩት አንቱ የተባሉት ሊታወቁ ይገባል፣ ሊከበሩ ይገባል፣ ሊወደሱ ይገባል። ይሄ ስርዓት መቀየር አለበት። ስርዓቱ ምኑ ይሄ መጠላላቱ፣ ይሄ ጣልቻ ምክንያት ማን ከማን መናናቁ፣ እሱ እንዴት እሷ እንዴት መባባሉ፣ አይ እንደ ነገሮች ካልቀረ በስተቀር ነገም አንተው ነው የኛው ልጆች ናቸው። አሁን ያሉትን እንደዚህ አይነት አዝማሚያዎች እየተቀየሩ ይሄ ለውጥ ይሄንንም መንካት አለበት ባይ ነኝ። ለውጥ ግማሽ አጎፍሮ ግማሽ መላጨት አይደለም። እነዚህን ድክመቶችንም ተጀምሮ ነበር አንድ ወቅት ላይ ይመስለኛል ዶክተር አብይ የስርዓት ተጀምሮ ነበር appreciation እንደዚህ ነገሮች ና ግን ቂመኝነት መጥፋት አለበት፣ መወገድ አለበት፣ በግልጽ መነጋገር አለበት። ለሚገባው መጽሐፍ ቅዱስ ምንድን ነው የሚለው? የሚያበራውን በሬ አፉን አትሰር ይላል።
የሚገባውን ስጠው ነው። ገለባም ቢሆን ስጠው ነው እንጂ ሌላ አይደለም። ሀገር በምትችለው የሚያበራየውን አዎ፣ በሬ አፉን አትሰር፣ እየበላ ምን ያድርግ ያገልግል።
የሚያበራየውን የሚወቃውን።
ይሄ ነው ይውቃል ነው። ስለዚህ ምንድን ነው ይሄ ከደካማ ባህሎቻችን እሴቶቻችን አንዱ ይሄ ነው። ከምን የመጣ ነው? ከጥላቻ፣ ከምቀኝነት፣ ከክፋት። አየህ፣ ይሄ ነውረኛ አሰራር ነው። ቤት ውስጥ ልጆች ቢኖሩ፣ ቤተሰብ ቢኖሩ አንዱን ከፍ አንዱን ዝቅ አታደርግም። ለሁሉም እንደ መጠኑ እውቅና ትሰጣለህ። የደከመውን ታጠናክረዋለህ። የሚበረታውን በርታ ትለዋለህ። አየህ፣ appreciation ትሰጠዋለህ። ውጪ ዴሞክራቲክ ሀገሮች በተለይም ነጮች ሁልጊዜ ይሞጋገሳሉ። ሞራል ይሰጡታል፣ ይሸልሙታል፣ ይሾሙታል፣ ያደርጉታል። ስለዚህ እንዲህ አይነት ነገሮች ቢሆኑ ኃጢአቱ ምኑ ላይ ነው? ሀገርን ገነባ ማለት ሰውን ሀገርን የሚገነባ ምን ሲኖር? ሞራል ሲኖር፣ ምን ሲኖር፣ በእውቀት ላይ የተመሰረተ በቅንነት የታጀበ ማንነት ሲኖርህ ነው እንጂ ቀለምም አይደለም፣ ዘርም አይደለም፣ ማንነትም ሁሉ ስጋ ለባሽ ነን። ግን እንስራ። በምን ተባብረን፣ እንዴት ተግባብተን፣ እንዴት ፍትሃዊ በመሆን አይታል። ፍትሃዊነት ያስፈልጋል። ከዚህ አኳያ አንዱ ይሄ ነው። ይሄ እንደ ደም ያቆስለኛል የሚለው ምክንያቱም በዘረኝነት የምንል ከሆነ፣ አወቅኩሽ ናቅኩሽ በሚባል ከሆነ፣ ስጠኝ እንካ ስጠኝ መባባል ከሆነ፣ በአቻ ጋብቻ እንደዚህ ከሆነ እሱ አይደለም። እሱ መቅረት ያለበት አካሄድ ነው። ኢትዮጵያንን ለሀገራችን ለሕዝባችን ምን ሰራ፣ ለመንግስት ምን ሰራ፣ መንግስት እንዴት ተቆጣጠር፣ መንግስት ምን አደረገ፣ መንግስት በምን መልኩ ደገፈው፣ በምን ምክንያታዊ በሆነ ነቀፈው፣ ምን አማራጭ አለው እያልን ነው መሄድ አለብን እንጂ በጭፍን በቃ እሱ የዚህ ብሔር ነው ወይ እሱ የዚህ ጎሳ ነው ወይ እሱ ይሄ እንዴ ነው እሱ ሰው የለውም። ለእኔ እኮ እኔ አንዳንድ ሳስበው ፈጣሪ ብቻ ነው የእኔ ጠበቃ፣ ነገር የለም፣ ሌላ ነገር የለም። ያለዛ በቲፎዞ በምን በጥቅማ ጥቅም የምንሄድ ከሆነ ዋናው መታየት merit ነው። አንተ ለምታደርገው በመስሪያ ቤት merit ነው አንተን ከፍም ዝቅም ማድረግ ያለበት እንጂ የአንተ ማንነት ይሄ ነው እንጂ በጎንዮሽ የምትሄድባቸው አካሄዶች መሆን የለባቸውም። ለዚህ ነው ሀገር ይሄ አንዱ የለውጥ ጎዳና መሆን አለበት፣ ሊጀመርበት ይገባል። አንድ የሚጠላው ይሄ ነው ከኛ አሰራሮች አሁን አየ ነው። ሁለተኛ አሰራር ከአጀንዳ ውጭ አልወጣም። ሁለተኛ አሰራር የጊዜ management ነው። እኛ ሀገር ያለው ችግር አሁን በዚህ መንግስት ቢሆን ያለው ችግር ይሄ ነው። መሆን የለብንም። ጊዜ management ያስፈልገናል። ሰዓት ማክበር አለብን። ሰዓት ወርቅ ነው፣ ገንዘብ ነው። እሱን እንዳለ ሆኖ ሊቀጥልና ሁለተኛው ምንድን ነው ያደማኝ ያልኩት ውሃ የሚመስለው እንኳንም አለፍኩ ነው። ለኢትዮጵያ እንኳንም አደረኩ። ውሃ ፈሳሽ የሚወደው ጤናማ ምንድን ነው? አንዱ መስመሬ ይሄ ነው። እንኳንም አለፍኩ፣ እንኳንም ተሰቃየሁ፣ እንኳንም ከልጆቼ ከቤተሰቤ ተለየሁ ሀገሬን ብዬ አሜሪካ ተንደላቅቄ ከሚኖርበት አኳያ እንኳንም በዚህ ዕድሜ ይታገላለሁ። አሁንም ለሰላም፣ ለፍቅር፣ ለመግባባት፣ ለብሔራዊ መግባባት፣ ለለውጥ፣ አዲስ ትውልድ ለመፍጠር ኢትዮጵያዊ የሆነ ብሔር ብሔረሰቦችን መብት የሚያከብር እስከ መጨረሻ ሰው ነዋ። እኛንና ያ ነው ሰው እኮ ያደረገን፣ ሌላ ነገር የለንም። ኢትዮጵያ ያደረገን ያ ነው። ከዚህ አኳያ እኔ ብዙ ማድረግ ይችል ነበር፣ እጅግ ብዙ ዛሬም። ነገር ግን የሶማሊያ ድምፅ አልባ እስከ ጥይምት እሩምታ እስከሚጎርፍብን ድረስ የተሰራው ስራ እንኳንም ሆንኩኝ፣ እንኳንም ይህን እድል አገኘው።
የነበሩባት መኪናም ተቃጥላ ነበር አይደለም?
አዎ፣ እሱ ደግሞ የዓለም አቀፍ ቀይ መስቀል በሱ ሽፋን ነበረ። Mission accomplish አድርገን ከጨረስ በኋላ አዎ፣ ከሶማሊያ 1983 ህዳር ታህሳስ ላይ ነው 83 ኢህአዴግ ሊገባ ጥቂት ወራት ነው። ግንቦት ላይ ሲገባ እኛ አስቀድመን ገብተናል። በሚገባበት ወቅት ነው ያ እንግዲህ ሲያድ ባሬን ከነ ሶንኮፉ ከነ ኢራዩ ይሄ የተስፋፊነትና የህልመኛነት የታላቂቱ ሶማሌ የመገንባት ጣጣ 10 ዓመት በፊት ወታደራዊ ድል ከተገኘ በኋላ ስርዓቱ still ሞቃዲሾ ላይ ተንሰራፍቶ ስላለ ዳግም ሊያንሰራራ በሚያቅድበት ወቅት ላይ ነው ሌላ ጥበብ የተመጣው። ያ ጥበብ ምንድን ነው? የዲፕሎማቲክ ጦርነት ነው። የዲፕሎማቲክ ሽፋን ስራ ነው። ያ ነው መሳሪያ አልባ በእውቀታችን፣ በማንነታችን፣ በልምዳችን ላይ ተመሰርተን ልዩ mission ተቀብሎ ሄዶ በእኔና በዶክተር አስማማው የሚመራው ኃይል ያ group ጥቂት group ነው። ያ mission ተልኮ
አምስት አባላት ነበሩት።
አምስት አባላት አዎ።
በቃ የሰፋ ማለት ልዩ mission የተሰጠው፣ ያም ደግሞ በጥሩ እጅ ላይ ስለወደቀ ይሄንን ዓለምን አሰባስቦ የተዋጋውን፣ በኢትዮጵያ ላይ አንድ ለዓለም የተዋጋውን የሳይድ ባሬን መንግስት ከነ ስርዓቱ ከነ ሶንክፉ ጭስ አልባ፣ መሳሪያ አልባ፣ ድምፅ አልባ በሆነ የዲፕሎማሲ ታክቲክና ቴክኒክ፣ ሙያዊ የሆነ አሰራር በቀላሉ ከብዙ ድካም በአጭር ጊዜ ውስጥ፣ 2 ዓመት ባልሞላ ጊዜ ውስጥ mission accomplish። እንዲህ ነገሮች እኮ እጅግ እንደ ቀላል ነገር ይቆጠራል። ግን እኛ እዛ በጣም እጅግ ዋጋ፣ ህይወት ጭምር የተከፈለበት፣ ንብረት ጭምር የተከፈለበት፣ ሞራል፣ ብዙ ነገሮች አሉ። ያንን ሁሉ መስዋዕት በማድረግ የተገኘ ውጤት እንጂ እንደ ሌላ ቦታ ቢሆን እንዲህ አይነት ነገሮች ወዲያው በአጭር በወራት ወይም 2 ዓመት ባልሞላ ጊዜ ውስጥ የሚጠናቀቅ አይደለም። አንድን መንግስት በዚህ አይነት ማንበርከክ ማለት፣ አንድን ስርዓት በዛ ማንበርከክ ማለት
የእናንተን የኢትዮጵያውያኖችን ጥበበኝነት፣ የእውቀት ልህቀት እና የኢትዮጵያን ታላቅነት የሚያሳይ ነው። ትውልዱ ይሄንን እዚህ ላይ እንዲያሳምርልኝ ስለምፈልግ ነው። ዝርዝር ነገሩን ሰፋ ባለ መረጃ የታሪክ ያልሆነ የሚያጋድለን የሚያባላን ትርክት ከሚጽፉልን እንዲህ አይነቱን ነገር ፈልፍለው ከባለ ጉዳዩ ከታሪኩ ባለቤት ቢጽፉልን ትውልድ የሚማርበታል።
አለን።
ኢትዮጵያም ወደ ነበረችበት ከፍታዋ ትመለሳለች። ግን በሶማሌላንድ በኩል የባህር በር መጠየቅ፣ በአሰብ በኩል የባህር በር መጠየቅ፣ landlocked ከመሆን መውጣት፣ ይህን ሁሉ ህዝብ ይዞ የኢትዮጵያ አሁን ያለ መንግስት ግዴታው ነው። እሱን ለማድረግ እየተንቀሳቀሰ ነው። ወገን ዜጎች የሚበሉት ሲያጡ፣ የሚንቀሳቀሱበት ሲያጡ በምድር ብቻ የማይሆን ነገር በባህርም ታሪክንም መመለስ ነው። ሉዓላዊነትንም መጠበቅም ከባህር ላይም ተነስቶም ነው። ኃጢአት አለው እንዴ ጥያቄው?
በፍጹም። Even ጦርነት እንኳ ቢነሳ፣ አንድ ነገር ልድገም፣ በፍጹም ብያለሁ። መልሱ ኃጢአት አይደለም፣ እንከንም የለበትም። Even እንኳ አስገዳጅ ሁኔታ እንኳ ቢመጣ፣ በአስገዳጅ ሁኔታ ውስጥ ማለፍ ካለብን፣ ጦር መማዘዝ ካለብን፣ በእኛ አንጻር ወይም እኛን በሚመስሉ ወገኖቻችን ወይም ህዝቦች አንጻር የታየ እንደሆነ ፍትሃዊ ጦርነት ነው። It is war of justice ነው። Justice war ነው የምንዋጋ። እስከዛ መሄድም እንኳ ቢኖር ፍትሃዊ ጦርነት ነው። ፍትሃዊ ያልሆነ ጦርነት አለ። የአንድን ሉዓላዊ መንግስት ለማንበርከክ መሞከር፣ ጣልቃ መግባት፣ ይሄ እንደ መንግስትም እኮ አይደለም። የሞቃዲሾ ወይንም የቪላ ሶማሌ መሪዎች መንግስታት የነበሩትም ከሲያድ ባሬ ጀምሮ የነበሩትም በህይወት የሌሉትም ያሉትም ቢሆን ይህን ጥያቄ እኮ አምኖ ተቀብለው de facto አንተ እኮ ሀገር ነህ፣ ጎረቤት፣ መልካም ጎረቤት ነህ፣ በሰላም ውለህ እደር ብሎ እኮ የተወ መንግስት እኮ ነው ሶማሌላንድን መንግስት። ይህ ስንት አይነት ምርጫ፣ የአካባቢ ምርጫ ሲደረግ፣ የፓርላማ ምርጫ ሲካሄድ፣ የፕሬዚዳንት ምርጫ ሲካሄድ ሁሉ፣ በእነዚህ ምርጫዎች ሁሉ ቡራኬ የሰጠ መንግስት እኮ ነው የሞቃዲሾ መንግስት። ለስንት ዓመት? ለ34 ዓመት congratulation ያለ መንግስት እኮ ነው። ቅድም ባልኩት አይነት በቃ እንደ ጎረቤት የሚታዩት ናቸው ነገር። ስለዚህ አንድ የውጭ መንግስት እውቅና አልሰጠምና፣ ስለዚህ አንቺ ዛሬ ኢትዮጵያ፣ አሜሪካ ቢሆንስ ወይ ሳውዲ አረቢያ ሳታስ ቢሆን ኖሮ ይሄን ጥያቄ ያነሳል? አያነሳም። ለምን? አንደኛ ግብፅ ግፊት የለማ ከሳውዲ ወይም ከአሜሪካ ጋር። ግፊቱ የመጣው ኢትዮጵያ በመግባቷ ነው። ኢትዮጵያ ነች የተጠላችው እንጂ የሶማሌ እውቅና የማግኘት ያለማግኘት ጥያቄ አይደለም። ገብቶሃል? ይሄ ነው ልዩነቱ። ስለዚህ war ኡ ጦርነቱ ቢካሄድ እንኳ አይካሄድም እንጂ በሰላም ያልቅልናል፣ ወታደሮቻችን ሳይጎዱ ያልቅልናል። በዲፕሎማሲ፣ በወታደራዊ ተጽዕኖ፣ በተጀመረው አካሄድ፣ በዲፕሎማሲ ግፊት፣ በረቀቀ አካሄድ ወዳጅ በማፍራት ጉዳዩን በማስረዳት በእነዚህ ሁሉ ነገ ተነገ ወዲያ ሳንል ይህ ነገር ይጠናቀቃል። ይህም መንግስት የዚህ ባለውለታ ይሆናል። ስሙን ለዘላለም ያስጽፋል ማለት ነው። እንደ አብይ እኔ ለልጆቼ ብዬ አልልም። አሁንም በራሱ ምንፈልገው ይህንን በራሱ በዚህ ስርዓት ሊከናወን ይገባል። ዛሬ እኔ አብይ ብቻ አይደለም። እኔ አንድ ነገር ከአብይ ከመምጣቱ በፊት 2009፣ 2008 ላይ የብሔራዊ የታላቁ ህዳሴ ግድብ ምክር ቤት አባል በነበርኩበት ጊዜ ሂልተን ሆቴል ውስጥ የቀድሞ ምክትል ጠቅላይ ሚኒስትር ሲመሩ የቦርዱ ኃላፊ እሳቸው ናቸው። የዛ ጉባኤ ኃላፊ እሳቸው ናቸው። እሳቸው ባሉበት ጥያቄ አቅርቤያለሁ። ይሄንን ነገር የኢህአዴግ መንግስት በተለይም ልኡካኖቹ፣ ተደራዳሪዎቹ ያኔ የት ሄዱበት ነው? ዋሽንግተን የሄዱበት ወቅት ነበረ ለመደራደር እና መጨረሻ ውሳኔ ለመቀበል ከትራምፕ በዛ አደገኛ ወቅት ላይ ነበር። No፣ በምንም አይነት አሳሪ ስምምነት ውስጥ የኢትዮጵያ ልኡካን ቡድን ጣቱን ወይም ፊርማውን ብዕሩን እንዳያስነካ፣ ብዕሩን ከወረቀት ጋር እንዳነካካ መንግስትም በበኩሌ አደራ እላለሁ፣ እንደማስጠነቅቃለሁ። መንግስትም ቢሆን እንደገና ያስብበት። በምንም አይነት ያ ካልሆነ ልጆቻችን ነገ ይሰራሉ። ለነሱ ማሰሪያ የሚሆን ነገር ዛሬ አንፈርም፣ ከውጫሌ ውል እንማር ብዬ ነበረ። ያ ዶክተር አብይ ከመምጣታቸው በፊት ነው። መጣ። ስምምነቱ ከአደጋ አመለጠ። እኔ ስላልክ አይደለም፣ ብዙዎች እንባ ስለነበረ፣ የብዙዎች እጅ ስለነበረ፣ ዲያስፖራም ስለጮኸ፣ መንግስትም እንደገና ለማስተካከል ባደረገው ወሳኝና ቅን አመለካከት ታሪኩ ተቀየረ። ስምምነት ሳይፈረም ከእግዚአብሔር ጋር ያ ብርቱ ጥረት፣ ያ ህልማችን ተሳክቶ ያለ ስምምነት ተጠናቋል። አሁንም መፈረም አይገባንም። በዚህም ሆነ በዚህ ይመጣሉ። በዚህም ሆነ በዛ አንድ ስምምነት ውስጥ መዓት አይነት አማራጮች ይዘው ይመጣሉ። ከዚህም በኋላ በምንም አይነት እኛ በተሻለ አቋም ላይ ስላለን ከነሱ ልቀን መገኘት አለ። እነሱ እኛ እንጠይቅ እንጂ እነሱ እኛ ሊወተውቱ የእነሱ ተከታዮች መሆን አለብን። ቢፈልጉ እኛን ይከተሉ የሚል አቋም እንዳለኝ።
በጣም ብዙ ሀሳቦችን ማንሳት እና መነጋገር እንችል ነበር። ያው ጊዜ ጉዳይም አለ።
አውቃለሁ።
ሌላም ስቱዲዮን የሚረከብም
ሰው ይኖራል።
አዎ፣ ሰውም ስላለ ግን ከተገናኘን አይቀር ዶክተር፣ እኔ ከእርስዎ ጋራ በሲቪሉ በዲፕሎማሲው መስክ ኢትዮጵያን ያሉ ኢትዮጵያውያን በሙሉ እና በህይወት ያሉትም በህይወት ያለፉትንም ማመስገን ያስፈልጋል። ስናመሰግን ኢትዮጵያ ማመስገን ነው፣ ኢትዮጵያን ማስቀጠል ነው ብዬ ስለማምን ነው። የተሰውልን ኢትዮጵያን ብለው ለኢትዮጵያ ብዙ የደከሙ ጀግኖቻችን ስናመሰግን ደግሞ ሌሎች አዳዲስ ጀግኖችን መፍጠር እንችላለን።
እውነት ነው።
ጀግናን ስናከብር ነው ጀግናን የምናገኘው። የአንዱን ውለታ ውሃ የምንደፋበት ከሆነ ነገ ምን አይቼ ልምጣና እንዲህ ላድርግ ሊለን ይችላል። እንግዲህ እንደ ዶክተር አስማማው አይነት ሰው ነፍሳቸውን ይማር፣ እስራትና የአካል ጉዳት ነው የገጠማቸው፣ ያ ነው የተከፈላቸው ዋጋ። እርሶም የውጭ ጉዳይ ሚኒስቴር መስሪያ ቤትም ቢሆኑ እሳቸው እንኳን በስለላውም በውትድርናውም በፖሊሱም የነበሩ ሰው ናቸው። እርስዎ በሲቪሉ ከፌዴራል ያኔ ኢህድሪ ነው የነበረው፣ የኢህድሪ ውጭ ጉዳይ ሚኒስቴር መስሪያ ቤት ነው የሄዱት። ግን በ machine gun ያን ያክል ሌሎች እንግዲህ ውጊያ ዚያድ ባሬ ውጊያ ላይ የነበሩት ወያኔዎች በእናንተም ጊዜ ከዛ ስርስር እየመጡ harass ሲያደርጉ እንደነበረ ታሪክ የእናንተ diary ይናገራል።
እዛ አብረን ነበር። እዛም ያጓጉ ናቸው።
እና ለኢትዮጵያ ለከፈልከው መስዋዕትነት ቢባል thank you። ዝም ብሎ እኮ አንድ እኮ እንግዳ ቤት ሲመጣም እኮ ይደገስና ይደረጋል አይደል? ይሄ ነገር ቢለመድ ብዙ ጀግኖችን መፍጠር እንችላለን። ከቆምንበትም ጫፍና ጫፍም ወጥተን ወደ መሀል የሚሰበሰብም ሚዛናዊ ሰውም ልናገኝም እንችላለን። የጎዳን መወጣጠሩና መሳሳቡ ስለሆነ እኔ ጥያቄን ጨርሻለሁ። በጣም አመሰግናለሁ ለሰጡኝ ጊዜ። ሳንሰነባበት ግን የፌርማታ እንግዳ የሆኑትና የሚያስተላልፉት መልእክት ካለ አጠር አድርገው ያስተላልፉልን።
Well፣ እውነት ነው። የሶማሌ case የኔም ሶስት ማንነቶቼ እንደ ፖለቲከኛም፣ እንደ ሕግ ሰውም፣ እንደ አስተዳደርም፣ በተለይ እንደ ዲፕሎማት የወሰድክ እንደሆነ በጣም ሰፊ ነው። ሶስት ትላላቅ መንግስቶች ከጃንሆይ ጀምሮ ያየሁት ረዥም ታሪክ አለኝ። እሱን ለባለ ታሪኮችና ለቅን ሰዎች ለዜጎቻችን ልተውና እኔ በእውነት ነው የምልህ በህዝቤ በጣም እኮራለሁ፣ አመሰግናለሁ ህዝቤንም። ምክንያቱም የህዝብ ፍቅርና የሀገር ፍቅር ህዝብን ስላየው ነው። ከነ ድከሞቹ፣ ከነ ማንነቶቹ፣ ከነ ጉስቁልና ግን ጥንካሬው አይሎኝ ስለሚታየኝ ነው። ባለ ብሩህ አይኖ ባለ ራዕይ ስለሆነም ጭምር ህዝብን አከብራለሁ። ከአሜሪካን እዚህ አስመጣኝ። ዋናው እዚህ ከቤተሰቦች ተለይቼ ያለበት ዋናው አጀንዳና ምክንያት የሚችለውን ሰላማዊ ጠጠር ልወርውር ላስቀምጥ ነው። ምጻፈውን መጽሐፍ ጽፌ ማለፍ፣ የምናገረውን ተናግሬ ማሳለፍ ከዚህ አኳያ ነው። ስለዚህ ብዙ የኔ ማንነቶቼን እውነት ያለመናገር፣ እኔ ጉዳዩንና አጀንዳውን መደገፍ ማለት ግለሰቦችን ያለ ምክንያት መደገፍ ሆኖ እንዲቆጠርብኝ አልፈልግም። የአብይን መንግስት፣ የአብይን አስተዳደር ከሚጠቀሱ ፍትሐዊም ሆነ ፍትሐዊ ያልሆኑ ጥያቄዎች እንደተጠበቁ ሆኖ ግን አደንቃለሁ። ከአድናቆት ይቀበላል። ለምን ሁለት ቃል ጠብቀዋል ብዬ አስባለሁ። ከዛም በላይ ማድረግ ይቻላል። አንደኛ አሻግራለሁ የሚል ቃል ለተፎካካሪዎች የተሰጠ ቃል ነው። አልተሻገርኩም የሚል ካለ አዎ የእሱ መብት ነው። እኔ ግን ያሻገሩኝ አብይ ስለተናገረ አይደለም፣ ስራው ስለምናገር እየተሻገርን ነው። ሽግግሩ ጀምሯል። ጤናማ ሽግግር የለም። ሌሎች ግድፈቶች አሉ የሚባል ነገር ይገባኛል። ለሱም መልስ አለኝ፣ ግን አሁን ቦታው አይደለም። የሚገርም ነገር ነው። ሌላው ማደንቀው ባለራዕይነቱ ነው። ሁልጊዜ በዚህ ውጥረት ውስጥ እኔ በአንዳንድ ጉዳዮች የማያቸው ነገሮች አሉ። የታቀዱ ግዙፍ የለውጥ እንቅስቃሴዎች የሚታዩና የሚዳሰሱ የሚጨበጡ ነው። ብትገፋቸው አይገፉም። አይን ጨፍነህ እንኳ ቢሆን እምቢ ብለው ይታዩሃል። ምንም ይሁን ምን ህንፃውም መንገዱም ብቻ አይደለም፣ ራሱ አላማው፣ ሀሳቡ፣ እቅዱ፣ ፕሮጀክቱ ይሄ projected የሆነ የወጣ ነገሮች አሉ። አዳዲሶች ናቸው። ምን ትላንት የት ነበር የሚሉ የሚያሰኙ ናቸው። ስለዚህ እንደ መንግስት እንደ መሪ ይሄ ሊደነቅ ይገባል። ይሄንን አስቀጥሎ ከዚህ አስበልጦ አበልጽጎ ማስቀጠል የኢትዮጵያ ልጆች ፈንታና ኃላፊነት ነው። ግን መንገዱን አሳይቶናል፣ እንደሚቻል አሳይቶናል። ያውም በአጭር ጊዜ ውስጥ ያውም በጥቂት ወራት የሚገርም ነው። ስለዚህ ይህንን አለማድነቅ፣ ይህንን አለማክበር፣ ይህንን ከፍ ከፍ አለማድረግ እኔ ኃጢአት ነው። ኃጢአቱ እሱ ላይ ነው። ስራው ግን ይቀጥላል። አብይ ባይኖር እኔ በህይወት እንዳንተ ወጣት ቢሆን ወይ ባለኝ ዕድሜ ያስቀጥላለሁ። ለምን? የኢትዮጵያ ጥያቄ ነው። ለውጥ ይሄ ነው። ሌላው የበለጸግበት ምክንያት ከዚህ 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 ስራ ነው። 24 ሰዓት ስራ ነው። የኢትዮጵያ ራዕይ ፓርቲ ሎጎ 24 ሰዓት መስራት ነው። ሎጎ 24/7 ነው። ግን እኔ ባልመራም ብልጽግና ሲሰራ ያለው 24 ሰዓት ያሰራለሁ። ይኸው አዲስ አበባ የለማች ያለችው ለውጥ እያሳያለ ነው። 24/7 በመስራት ነው። ስለዚህ ሰውንም በምክንያት ያለ ምክንያትም እንወደዋለን፣ እንጠላዋለን። አግባብ ነው። እኔ በበኩሌ ነፃ ነኝ። የማምነውን ሰው ማክበር እወዳለሁ ማለት መብቴ ነው። ሌላ ይጠራለሁ እንደሚል ሁሉ ይሄ መሪ ነው ለማለት ኢዮብ ለእኔ ፍጹም ቅን ሰው ነው ማለት የኔ መብት ነው። እኔ በገባኝ መነጽር ግን መብቴ። ሌላው ደግሞ የለም ኢዮብ እኮ እርኩስ ነው ዲያብሎስ ሳጥን ነው ማለት ይችል ይሆናል። የሚያውቀው ግን ሕሊናው ነው፣ ስራው ነው ደግሞ የኢዮብ። ስለዚህ ከዚህ አኳያ እኔ ህዝቤን ስርዓቱን እወዳለሁ። ለምን? ለአንደኛ ዴሞክራቲክ ምርጫ በመጣበት በ democratically በተመረጠ elected ነው፣ ሆይ ብሎ የተቀበለ ነው።
ድክመቶች መጥተዋል፣ ሰው ሞቷል፣ ጦርነቶች ያሉ እሱ እኔም አንተም ሌላም ያገባዋል።
እንደው ከሶማሌላንድ የመጨረሻ ብዬ ነበር። ከሶማሌ ጉዳይ የሶማሌላንድ ያደረገችው ምርጫ ተከትሎ በባህር በር ጥያቄያችንና በእንደዚህ አይነት ነገሩ ላይ መሆኑ ሆነና ቀጠሯችንና አጀንዳችን እንጂ የአጀንዳ መቀላቀል እንዳይኖር ነው።
ችግር
እንደ ፖለቲከኛነት ደግሞ አሁን ጦርነት እያለ እዛም እዚህም እሳት እየነደደ ከምንም ነገር በላይ ንጹሐን የማይመለከታቸው ሰዎች፣ የወረዳው ሊቀመንበር ማን እንደሆነ የማያውቁ ሰዎች እንደ እንስሳ በሚታረዱበት ዘመን ላይ ደርሰናልና ምናልባት የሃይማኖት አባቶች ጸልዩ ምዕመናን አለማለት ጉዳይ ሊሆን ይችላል። የፖለቲከኛው ስልጣን ፈላጊነት ሊሆን ይችላል። የመንግስት ማስተዳደር አቅም መቀነስ ሊሆን ይችላል። ማንም ተነስቶ ምንም አይነት ነጥብ ሊያነሳበት ይችላል። በዚህ ጉዳይ ላይ ሌላ ጊዜ ለመወያየት ቃል እንዲገቡ የገባሁት።
ቃል እንገባለን። አመሰግናለሁ። ችግር የለውም። ለዛ መልስ አለኝ።
እሱን ጥያቄ
አመሰግናለሁ። እግዚአብሔር ይስጥልኝ። አንተንም ቤቱንም እውነት ድርጅቱንም ከልብ አመሰግናለሁ። ተባረክልኝ።
አመሰግናለሁ። የተወደዳችሁ ተመልካቾቻችን፣ በሀቅና ሳቅ ሚዲያ የፌርማታ እንግዳዬ ዛሬ በሶማሌላንድ ተደርጎ የነበረውን ስድስተኛውን ዙር ምርጫ በተመለከተና የሶማሌላንድ አዲሱ ተመራጭ ፕሬዚደንት ወደ ኢትዮጵያ መምጣታቸውን ተገማች በማድረግ ኢትዮጵያ ያነሳችው የባህር በር ጥያቄ ኃጢአት አለው ወይ? ግብፅ ከሞቃዲሾ ጋር ያልተገባ ጋብቻ መፈጸሟ ወይም በፍቅር መውደቋ ለኢትዮጵያ ያለው ስጋት ምን ይመስላል? ከዲፕሎማሲያዊው ጥረት ባሻገር ደግሞ buffer zone ወይም ራስን የመከላከል ስፍራና ቦታን መምረጥ የኢትዮጵያ ጉዳይ አይሆንም ወይ የሚለውን ይህንን የተመለከቱ ጥያቄዎች ላይ የተዟዟርንበት፣ ቀደም ሲል ሀርጌሳ ምርጫ ማድረጓና ለዚህ መድረሷ ምክንያት የሆናት 33 ዓመትም ለብቻዋም የኖረችው የዚያድ ባሬ ጦርነት መጠናቀቅን ተከትሎ ነው። የዚያድ ባሬ ጦርነት አዋሽ ነው ድንበሬ ብሎ በደነፋበት ጊዜ የኢትዮጵያ ሕዝብ 300 ሺህ የሚሆን ሚሊሻውን አዘምቶ በድል ተጠናቀቀ ተባለ። ከዛ በኋላ ግን ትልቅ ጢስ አልባ ጦርነት በዲፕሎማሲው ረገድ ተካሂዷል። እዛ ውስጥ ተሳትፎ ከነበሩት በኢትዮጵያ ልዑክ አባል ከነበሩት አሁን በአካል ያገኘኋቸውን ዶክተር ተሻለ ሰብሮን የመጀመሪያ እንግዳ አድርጌ ነበር ስንወያይ የቆየ ነው። በቀጣይ ፌርማታ እንግዳ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እንገናኛለን። እስከዛው ድረስ ሰላም።
አሜን። አመሰግናለሁ።